Okay፣ እኔ እኮ ግራ የሚገባኝ ተምረንም ተጎድተናል ይላል። ሳትማርም መከራ ነው። በጣም እኮ ግራ የሚያጋባ ነገር ነው። ምንድነው የተጎዳው ተብሎ ሲጠየቅ ደግሞ ወፍ የለም። እኛ አይዞ ይሄ በጣም የሚያሳዝን ነገር እኮ ነው። ባትማር ይሻለ ነበር። አሜን።
No እንዴ!
የእሱ ሰዓት ነው። በቃ ሰዓት
ተጎድተናል አልኩበትን እኮ mention አድርጌያለሁ።
I don't need your goddamn bullshit reasoning, man. Don't interrupt.
አናግራቸው። የአንተ መሰረታዊ ችግርህ እኔ እየዳኘው እያለ በመሀል የምትወረውራቸው ቃላቶች በጣም ይጎረብጣሉ። ዝም በልና እኔ የምሰራውን ስራ ስራ።
Mention አታርገኝ፣ ዝም ብለህ አውራ።
በቃ mute አድርግ አንተ። አሳወከኝ። እኔ mute እንዲያደርግ እየነገርኩት ነው። በመሀል አላስፈላጊ ቃላት አትወርውረው። እሺ።
ሰው ስለማላቋረጥ ነው ቴዲ። አንዳንዴ እንደዚህ ሰው የሚያቋርጡን ከሆነ ችግር እኮ ነው። Okay፣ ወደ ጉዳያችን ወደ ዋና ዋና ነጥቦች ስንመጣ አንድ በጣም እዚህ ቤት ውስጥ 2900 ሰው አለ። በጣም የሚገርም እና የሚያስፈራራ ነገር የተነገረን በእኛ ሀገር ባህል ሰው ከሞተ በኋላ አስከሬን ለቤተሰብ ወዲያውኑ ነው የሚሰጠው። ዛሬ ግን የተነገረን ለጥይት እንኳ ያስከፍል ነበረ መንግስቱ ኃይለማርያም አሸባሪ ሆኖ ከተገደለ አንድ ሰው ብሎ ነግሮናል። ይሄ የሚያመላክተን በጣም ብዙ ነገር አለ። እዚህ ሚዲያ ላይ አልናገርም። ለካስ 10 ቀን ውስጥ 10 ቀን ድረስ እየተያዘ ያለው አስከሬኑ የሆነ የሚሰራ ነገር አለ። ራሱን መናገር አልፈለገም፣ ግን ከኢትዮጵያዊ ባህል ውጭ የሆነ ነገር እየተሰራ ነው ያለ ማለት ነው። እርግጥ ነው ልጁ ተታኩሶ ገሏል። የእሱም ህይወት አልፏል። ሌላ ደግሞ እዚህ ጋር እንግዲህ የምንጠረጥረው በአይኔ አይቻለሁ ብሏል። Maybe ይህም ካድሬ ገሎት ሊሆን ይችላል። Who cares? ከአሁን በኋላ የልጁ ህይወት አልፏል። እሱም ይዞ ወድቋል። ጀግና ነው። በነገራችን ላይ እንደዚህ አንድ መሀይም ካድሬ መጥቶ ሲያወራ በጣም ውስጥ ያደማል እንጂ ልጁ ታሪክ ሰርቶ ነው ያለፈው። ዞሮ ዞሮ
መሀይም የሚለው አናግራቸው።
ቴዲ ሌላ ብዙ ነገር ሲለን እኮ ነው የሚውል እሱ። ባለፈው ታስታውሳለህ? የአማራ ህዝብ ማዳበሪያ ነው አጥንቱ ሆኖ ከአባይ ማዶ እየተጫነ የሚመጣ ያለን እኮ ይሄ ነው።
ሌላ ቤት ስለመናገሩ ነው የነገራቸው። እኔ ቤት አለ።
አሁን ምንድን ነው?
ሌላ ቦታ የተነገረ ንግግር ነው። እኔ ቤት የተነገረ አይደለም።
ያ ችግር እኮ ነው ምልህ። ተምሮም እኮ በመማሩ የሚቆጭ ሰው ምን ብለን እንደምጠራው አስቸጋሪ እኮ ነው። ይቺ መሀይም የምትለው ቃል ከማንበብና ከመጻፍ ጋር ከመማርና ካለመማር ጋር የምትያያዝ ነገር ናት። ዝም ብለን ከምድር ተነስተን አይደለም የምንጠቀማት። ስለዚህ እሺ አልለው ግን
በነገራችሁ ላይ በጨዋ ቋንቋ ሀሳብን እኮ የምሸጠው ለቴዲ ሳይሆን እዚህ ጋር ለሚያደምጡ ሰዎች ነው።
እሺ፣ ተግባብተናል። አልደግመውም፣ እንደገና አልደግመውም። ቅድም ደግሞ አንደኛው ካድሬ ስለወጣ ስሙን መጥራት እንችላለን። አያና የሚባል ልጅ በደንብ እያዳመጡት ነበር እና ገዳ ዲሞክራቲክ ነው ብሎናል። ገዳ ዲሞክራቲክ በታምር ሊሆን አይችልም። ሴቶች አይሳተፉበትም። ኦሮሞ ካልሆንክ አባገዳ መሆን አትችልም። Even ከኦሮሞ ውስጥም በአባገዳ line ውስጥ ከሆንክ ነው አባገዳ የምትሆነው እንጂ ማንም ሰው ገዳ ሊሆን አይችልም። በእነዚህ ምክንያቶች የገዳ የአስተዳደር ስርዓት ዲሞክራቲክ ሊሆን አይችልም። ሌላ PP የኦነግ ውጤትም እንደሆነ ነግሮናል። እናንተ በዚህ 8 ወር ውስጥ ማኒፌስቶ አልጻፋችሁ ምናምን ብሎ ፋኖዎችን ሲወቅስ ነበረ። እንዴ እናንተ 70 ዓመት ሙሉ እኮ ታግላችሁ still አንድ ላይ አልመጣችሁም ተብሎ ሲተች እንዴ PP እኮ የኦነግ የ70 ዓመት ውጤት ነው ብሎ ነግሮናል። እዚህ ጋም ያው ይሄ እንግዲህ አንድ 3000 ሰው ስላለ ይህንን ማስተዋል ይኖርበታል ህዝቡ ምን እየሆነ እንዳለ እዛ ሀገር። ሌላ አገር ለመሆን ደግሞ አንደኛው መጥቶ ሲናገር እንግዲህ ኢትዮጵያን ለሁለት መክፈል ነው የተፈለገ በሰሜንና በደቡብ ተብሎ። በደቡብ ውስጥ ያለው እንግዲህ እነ ሶማሌን ሁሉ ያካትታል። የደቡብ ህዝብም እዛ ውስጥ አለ። ይህን ሁሉ አንድ ላይ ሰብሰብ አድርገው ነው እንግዲህ ሀገር እንሆናለን የሚሉት። ይህንን እንግዲህ አንድ ቅድም የደቡብ ልጅ መልስ ሰጥቷል። ሶማሌዎቹም ወደፊት ይመጣሉ፣ አብረን ማነጋገር ይኖርብናል ማለት ነው። የኦነግ የፖለቲካ ፍልስፍና አገር ለመሆን የሚንቀሳቀሰው ነገር ነው። ቴዲ ጥያቄውን ያቀረበለት አገር እኮ ስትሆን ዙሪያን እንዴት ሆኖ ነው የምትኖረው ብለህ ስትጠይቀው ወደብ የላችሁም፣ ከጎረቤት ጋር በሰላም ልትኖሩ ነው። ይሄ በጣም ወሳኝና ተገቢ ጥያቄ ነው ለእንደዚህ አይነት ፕሮጀክት ማለት ነው። እና ምንድነው ያለ ጠቅላላህን አንድ ላይ አድርገን ሀገር እንሆናለን ነው ብሎ መልስ የሰጠው። ደቡብ የለ ምን የለ ምናምን እና እናያለን እስቲ ምን ያህል ርቀት እንደሚሄድ። ሌላ ህገ መንግስቱን በሚመለከት የወያኔ ልጆች በጣም የሚገርሙኝ የትግራይን ህዝብ ራሱ እኮ የማይወክልበት ማአት example መጥቀስ እንችላለን። ይሄ ህገ መንግስት ለምሳሌ አዲስ አበባና ወለጋ የሚኖር ትግሬ በዚህ ህገ መንግስት ምን ተብሎ ነው የተወከለው? ጥያቄ አለ። እኛን አማራን okay እንዳልተወከለ ብዙ ማስረጃ አለ። ደቡብ ጋር አማራ ምን ተብሎ እንደተወከለ የሚያሳይ አንድም ነገር የለም በህገ መንግስቱ ላይ። ድሬዳዋ የለም፣ አዲስ አበባ የለም። አማራ ክልልም የአማራ ክልል ነዋሪዎች ነው ነው የሚለው አካባቢው እንጂ አማራ የትም ቦታ አልተወከለም የምንለው በማስረጃ ነው። ሲጻፍም አማሮችን ወክሎ የተሳተፈ የህገ መንግስቱ አርቃቂ ጸሐፊ አልነበረም ነው የምንለው። ያ ብቻ አይደለም፣ መሬት ላይ ያለውም ሀቅ ይሄ ነው። እና አንዳንድ ጊዜ ዝም ብሎ ህገ መንግስት የሚል ስም ስለ ጮኸ 24 ሰዓት የማይወክላቸው ሰዎች ሁሉ እንደሚወክላቸው ልክ እንደ በግ መስዋዕትነት ሊሆኑለት የሚሯሯጡ ሰዎች አሉ። እና እኔ ምን አይነት ችግር እንዳለባቸው አላቅም። ሌላ ቴዲ ቅድም የጠየቀው ጥያቄ ይሄ የአማራ alliance መፍጠር ወይም ደግሞ ማን በማን ትከሻ ላይ ወደ ስልጣን መሄድ ወይም ይሄ ቁማር የሚባለው ነገር ምን እንደሆነ እነዚህ ነገሮች ታውቃለህ። ቁማር ስልጣን መያዝ ነው ባጭሩ። ቁማር መብላት ማለት ስልጣን መያዝ ነው። That's all። የ TPLF ታጋዮች በአማራ ትከሻ ላይ ወደ ስልጣን እንዴት እንደመጡ እንዴት ነው መሰለህ የምንገልጸው? TPLF ሲዋጋ ከትግራይ ሲነሳ የአማራን ምድር እያቆራረጠ ነው ወደ 4 ኪሎ የመጣው፣ 17ም 18 ዓመት ይፍጅበት። ይሄ ሲሆን የአማራ ህዝብ hostile አልነበረም ለ TPLF ታጋዮች፣ መንገዱን አመቻችቶለታል። ምክንያቱም በወቅቱ ያ የመንግስቱ ኃይለማርያም የደርግ ስርዓት አማራንም አብሮ ይረግጥ ስለነበረ፣ ህዝቡ መሮ ስለነበር የሚታገሉትን TPLF ኦች አልታገላቸውም። So እንደዚህ አይነት ሁኔታ ተፈጥሮ ነበር። አሁን የአማራ ህዝብ በማን ትከሻ ላይ ነው ወደ 4 ኪሎ የሚሄድ አይነት ነገር የሚመስል ጥያቄ ጠይቀሃል። እኛ መጀመሪያ ይሄ የኦነጋውያን አስተሳሰብ አገር ለመሆን ሲንቀሳቀስ ብዙ የሚያስከፍለው መስዋዕት አለ። አማራም ብቻ አይደለም፣ ደቡብም ትረገጣለህ፣ እየመጣል ነው። ስለዚህ ይህን ስለምናቅ እራሳችሁም የራሳችሁ ብላችሁ ታገሉ ነው ጥያቄያችን። ለራሳችሁ ህልውና፣ ለራሳችሁ ደህንነት፣ ለራሳችሁ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥቅም ታገሉ ነው የምንለው። ይህን ስታደርግ እኛም የራሳችንን ስንታገል በቃ ይሄ እኮ this is one of the most like updated modern የሆነ alliance መፍጠር ማለት ይሄ ነው። አንድ ይሄንን ያዝ። ሁለተኛ ደግሞ አማራ አሁን ትግል ላይ ነው ያለው። የአማራ ኃይል እየጠነከረ ሲመጣ alliance by default ይፈጠራል። Gravity ውን ስትፈጥረው ይመጣል። ሌላውም እንትን እያለ እየተጠጋ ይመጣል። ግን እኛ ኑ ከኛ ጋር አብራችሁን ታገሉ ምናምን ብለን ሰዎችን መጫን አንፈልግም። ሌላ ብዙ psychologically የተሰራ damage አለ in the past 30 40 years ማለት ነው። So የምናደርገው ምንድን ነው? እየመጣ ያለውን አደጋ አስቡበትና ለራሳችሁ ህልውና የሚጠቅማችሁን ዘዴ አስቀምጡ ነው። እኛ ብንነግራቸው ያው ቴዲ ታውቃለህ፣ አማራ ይህንን አምጥቶ ጫነብን፣ አሃዳዊ ነው፣ ጨቋኝ ምናምን የሚባል ነገር አለ ከጀርባ ተያይዞ የሚመጣ። ስለዚህ ያንን ስለምናውቅ በራሳችሁ መንገድ ለራሳችሁ የሚጠቅማችሁን ነገር ወስኑ ብለህ በነፃነት ትለቃቸዋለህ። ይሄ ደግሞ በጣም modern የሆነ very democratic የሆነ አካሄድ ነው። ሰውን በራሱ መንገድ እንዲሄድ ነፃነት ስትሰጠው ከዚህ በላይ ዲሞክራሲ የለም። ከዚህ በላይ የሰለጠነ የፖለቲካ ርዕዮተ ዓለም የለም በዚህ ምድር ላይ። So በዛ አይነት አካሄድ ብናስበው ጥሩ ነው። የትግላችን ዓላማ እኔ ባጭሩ በአንድ መስመር ሳስቀምጠው የአማራን ጥቅም በአማራ ፍላጎት፣ በአማራ እይታ፣ በአማራ አካሄድ እናስጠብቃለን። የሌሎቻችሁን እራሳችሁ እንደፈለጋችሁ አድርጉ። ከእኛ ጋር የምትጋጩት ግን አማራን ስትነኩ ብቻ ነው። Period። በጣም complicate ማድረግ የለብንም። Technical detail ኦችን ወደፊት ጽፈን እናመጣለን። By the way ይሄ ማኒፌስቶ መጻፍ ምናምን የሚባል ነገር እኛ ብዙ ጊዜ እንተችበታለን። ግን ባለፈው የምታስታውስ ከሆነ ቴዲ፣ አንድ ብሩክ የሚባል ልጅ አንዱን ካድሬ፣ የብልጽግና ካድሬ ፖሊሲያችሁ ፕሮግራማችሁ ምንድን ነው፣ መቼ ነው የተጻፈ ብሎ ሲጠይቅ ካስታወስ ምንድን እንዳደረገ ታውቃለህ? የብልጽግና ካድሬ ብልጽግና በ2013 ተወዳድሮ ፖሊሲው ግን የተጻፈ በ2014 ዓ.ም ነው። እንደዚህ አይነት አካሄድ እየሄድክ አሁን እኛን ፋኖችን ማኒፌስቶ አታሳዩንም፣ ፕሮግራም የላችሁም እንደ ሁለተኛ እንዳጠይቁት ይህን ጥያቄ። እናንተ እኮ በአይናችን አይናችን እያየ በ2013 ላሸነፍከው ምርጫ ፖሊሲን ፕሮግራምን የጻፍከው በ2014 ነው። እና እናንተ ስልጣን ላይ ያላችሁ ሰዎች እንኳ ፕሮግራም ፖሊሲ መቼ እንደሚጻፍ ምን እንደሆነ አታውቁ። እኛ ትግል ላይ ነው ያለን፣ መሳሪያ ይዘን እየተታኮስን ያለን። ስለዚህ የኛ አለ እሺ፣ የኛ አለን፣ ፖሊሲ ፕሮግራም አለን፣ ግን ለአንተ እንዲገባ ፈቃደኛም አይደለም። ለምን መሰለህ? ጠላታችን ነህ፣ እየታገልክ እየገደልክ እየተገዳደልን ያለው እና አንዳንዴ የራስሽን ቤት ሳታይ የሌላ ሰው ቤት አትመልከች የሚባል አባባል አለና አረጋጉት፣ አረጋጉት። ከአንድ ዓመት በኋላ ፖሊሲ እየጻፍክ በጣም የሚገርም ነው። ከዛ ውጪ ምናልባት ሁለተኛ እድል ከተሰጠኝ አንድ የምጨምራት ነገር ትኖራለች። አሁን እዚህ ጋር ላቁም፣ ጨርሻለሁ።
አንዴ ምናልባት viral የወጣ የኔ ጽሁፍ ካይታቸው ከሆነ የሆነ ድሬ ቱብ የሚባል እንትን ወስዶት ነበር። ድሮ ፌስቡክ ላይ በምንጽፍ ሰዓት የሆነ መድኃኒት በኮንትሮባንድ ገብቷል እና እንደ አጋጣሚ አንዷ ልጅ ናት። አንዳንዴ ጥሩ ነው expire date ኡና የተመረተበትን ማየት እና ስታይ ያለንበት ዓመተ ምህረት 2021 ነው። መድኃኒቱ የተመረተው 2024 ይላል። Expire date ኡ ደግሞ 2029 ይላል። መድኃኒቱ የተመረተው ከ3 ዓመት አስቀድሞ ነው ይላል እና ይሄ ነገር እንዴት ነው ምናምን ብላ አየች እና መጨረሻ ላይ I think ማጣራት ሲያደርጉ expired ያደረጉ መድኃኒቶችን ጀርባቸውን እየፋቁ በስተት ነው ለካ stamp ያደረጉት። እና አንዳንድ ጊዜ ማኒፌስቶችም expire date ኣቸውን የተጻፉበትን ጊዜ ማየት ጠቃሚ ነው ብዬ ነው። I don't know ይሄ ምን ያህሎቻችሁን ይጠቅማል ይሄ ንግግር አላውቅም። የማውቀው ነገር የለም። አናግራቸው ከተናገረው ንግግር ላያያዝ ብዬ ነው። እና እሺ እህታችን ሊዲያ እንኳን ደህና መጣች። 8 ደቂቃ አለሽ።
Thank you። ይሰማል ድምጼ ቴዲ?
ይሰማል፣ ይሰማል።
መልካም፣ እሺ። እኔም ያው እንደ ኢትዮጵያዊ ከሀገራችን ባህልና ወግ ልጀምርና አስከሬን መከበር አለበት። Especially ትኩስ ሀዘን ከባድ ነው እና ምንም ሁሉ ነገር አሁን politicize ቢደረግም ትንሽ ደግሞ humanity ያስፈልጋል። ስለ ቤተሰብ ማሰብ በጣም important ነው ብዬ ነው የማስበው። እንደ ፖለቲካ ግን ካሰብነው I don't know እንዳለመታደል ሆኖ አስክሬን የሚፈራ ትውልድ ተፈጥሯል። እንግዲህ ሚኒሊክ ካለፉ ስንት ዓመት ነው? 181 ምናምን ዓመት አካባቢ አይደለም ህይወታቸው ካለፉ እስካሁን ጊዜ ድረስ ስለ ሚኒሊክ እያወራ የሚንቀጠቀጥና የሚፈራ የሚሰጋ ትውልድ መጥቷልና ሰዎች ጀግንነት ጥለው ሲያልፉ ፈሪ ትውልድ እንደሚመጣ ነው እየገባኝ የመጣው እና ትንሽ ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ። ስለ ኢትዮጵያዊነት ከተነሳው ሀሳብ ልጀምር። አማራ በትክክል የሚያደርገው ትግል ከማጋ ነው? አማራ ጸቡ ከማጋ ነው? ከማጋ ነው እየተዋጋ ያለው? ከማጋ ነው እየታገለ ያለው? አማራ በትክክል ኢትዮጵያን ይጠላል ወይ? ኢትዮጵያ ከሚለው ነገር ጋር፣ ኢትዮጵያ ከሚለው ሀሳብ ጋር ተጣልቷል ወይ? ተፋቷል ወይ? የራሱን ሀገር መመስረት ይፈልጋል ወይ? እኔ በግሌ ያስተዋልኳቸውን ነገሮች ማስቀመጥ እፈልጋለሁ። አንደኛ፣ በትክክል አማራው ችግር ያለበት አሁንም ትግል እያደረገ ያለው አማራውን በጠላትነት ፈርጀው ለዘመናት ሲገሉት ሲጨፈጭፉት ከኖሩ ቡድኖች ጋር ነው፣ ስብስቦች ጋር ነው። በዚህ ውስጥ እንግዲህ ራሳቸውን መንግስት ነን ብለው በመጥራት ያደራጁት የመዋቅር፣ አማራን ለመግደያነት ያስቀመጡት ሰነድ፣ ህገ መንግስቱን ጨምሮ ፖሊሲዎች፣ የተለያዩ ነገሮች፣ እነዚህን ነገሮች መቀየር መለወጥ ይፈልጋል። እነዚህን ነገሮች ለመለወጥ በሰላማዊ መንገድ ያደረጋቸው የትግል እንቅስቃሴዎች አዋጪ ስላልሆኑ ወደ ትጥቅ ወደ ኃይል እንቅስቃሴ ውስጥ ገብቷልና clearly የአማራ ጠላቶች አማራን ጠላት ነው ብለው የተዛባ የውሸት ታሪክ narration አንስተው ወጣቱን generation በማሳመፅ የጀመሩትን የትግል እንቅስቃሴና የጀመሩትን የዘር ማጥፋት ጭፍጨፋ ለማስቆም የሚደረግ የህልውና ትግል ነው። ስለዚህ በዚህ ውስጥ አማራ specifically ከዚህ ብሔር ጋራ፣ በዚህ ብሔር ውስጥ ካለ ህዝብ ጋራ ጸብ አለኝ ብሎ የፈረጀው ህዝብ የለም። ለምሳሌ ህወሓት ሲነሳ አማራው ጠላቴ ነው ብሎ አማራውን በጅምላ በጠላትነት ፈርጆ ነው የተነሳው። የኦነግም እንቅስቃሴ በተመሳሳይ አማራውን እንደ ህዝብ በጅምላ በጠላትነት ፈርጆ የተነሳ እንቅስቃሴ ነው። በአማራ እንቅስቃሴ ውስጥ ይሄ የሚባል ብሔረሰብ ወይም ነገድ ከኔ ጋራ ጠላት ነው ብሎ የተፈረጀ የለም። እንቅስቃሴውም ያንን አያሳይም። አማራ ላይ ከደረሰው በደልና ግፍ የተነሳ ዛሬ ዛሬ ላይ በጣም የከፋቸው የመረራቸው ልጆች here and there ሲናገሩ ልናይ እንችላለን። በጣም ባልተለመደ ሁኔታ ይሄ በጣም መስመር ለቆ የአማራውን የትግል እንቅስቃሴ ሊያስጠላ የሚችል፣ አማራው ለብቻው የቆመ እስኪመስል ድረስ የሚያስመስሉ irresponsible የሆኑ ንግግሮች በትክክል የአማራውን ትግል ይወክላል ብዬ አላስብም።
ነገር ግን አማራው ላይ ከደረሰው ግፍና በደል አንጻር አማራ በዚህ ሰዓት ብዙ አሰቃቂ ነገሮችን መፈጸም ነበረበት። እውነት ለመናገር መሬት ላይ እየተደረገ ያለው የትግል እንቅስቃሴ፣ አመራሮቹ የሚናገሩት ንግግር እኮ በጣም ጥንቃቄ የተሞላበት፣ በጣም responsible ሆነው የሚያደርጉት ነው። እና የተማረኩ ወታደሮች አያያዛቸው እንኳን ምን ያህል sympathy ያለ፣ በቃ ምን ያህል still በኢትዮጵያ ውስጥ ተስፋ እንዳልቆረጡ፣ ኢትዮጵያን ለመምራትም እንደሚመጡ፣ ማለት በኢትዮጵያ የመምራት ሂደት ውስጥ ድርሻ ወስደው ሀገርን የማስቀጠል ኃላፊነት እንዳለባቸው እየተናገሩ ነው ያሉት። በተደጋጋሚ በ social media ላይ የምንሰማው ውርክብ ምንድነው? Ethiopianist Ethiopianist የሚለው ቃል confuse ሊያደርገን ይችላል። ይህንን ነገር ምን አመጣው ብለን ብናስብ Ethiopianist ነን በሚል ሰበብ ውስጥ ሲንቀሳቀሱ የነበሩ ኃይሎች ግን ከዘር አደረጃጀቶች ባልተለየ መልኩ አማራውን በጠላትነት ፈርጀውት ስለነበረ ነው። ለምሳሌ ነት ማንሳት የምፈልገው የግንቦት 7 እንቅስቃሴ ነው። የግንቦት 7 እንቅስቃሴ ሲደረግ በርዕሰ አንቀጻቸው 2007 ላይ ታስታውሱ ከነበረ ኦባማ ወደ ስልጣን የመጣበት ዘመን ነው። Clearly በርዕሰ አንቀጻቸው ላይ የተቀመጠ ነው። የርዕሰ አንቀጻቸው ምናልባት አንቀጽ 36 37 አካባቢ website ኣቸው ላይ post ተደርጎ የነበረ ሰነድ ነው። በዛ ሰነድ ውስጥ አማራው ይላል፣ የአማራውና ለዘመናት ሲፈራረቅ እየተፈራረቀ ኢትዮጵያን ሲገዛ የነበረው የአማራና የትግሬ ልሂቅ ቦታውን ለደቡብና ለኦሮሞ መልቀቅ አለበት ይላል ማለት ነው። ልክ አማራውን እንደ ሕዝብ ፈርጆ ከስልጣን ውስጥ ተወግዶ በሌሎች አሁን ደግሞ ተራ ባላገኙ ነገዶች መተካት አለበት የሚል አማራውን የፈረጀ አይነት ንግግር ተቀምጧል እዛ ሰነድ ላይ። ከዛም ባሻገር የመመልመያ ሰነዳቸው ላይ በተመሳሳይ ልክ ህወሓቶች ወይም ኦነጎች እንደሚያደርጉት ሁሉ አማራውን የማያካትት ሴራዎች የተሰሩባቸው ነበር። ከሁለት ቋንቋ በላይ የማይናገር ሰው በግንቦት 7 ውስጥ ወደ አመራርነት መምጣት የማይችልበት ብዙ ሆን ተብሎ አማራውን ከስልጣን የማግለል የመግፋት ስራ ይሰራ ነበር። በሚደረጉ ድርድሮች፣ በዛ ሰዓት ይደረጉ በነበሩ any negotiation ኖች ውስጥ ከተለያዩ የተደራጁ በብሔራቸው፣ በዘራቸው፣ በነገዳቸው ከተደራጁ አደረጃጀቶች ጋር comfortably negotiate ያደርጉ ነበር፣ ድርድር ያደርጉ ነበር፣ ውይይት ያደርጉ ነበረ። ነገር ግን ከአማራው ጋር ለምንድን ነው ድርድር የማታደርጉት? ለምንድን ነው የማትነጋገሩት? የአማራውን አደረጃጀት ለምንድን ነው የማታቀርቡት ሲባል አማራው አልተደራጀም የሚባል መልስ ነበር የሚሰጠው። ነገር ግን በዛን ጊዜ አዲሃን የሚባል እነ አንዳርጋቸው ጽጌ ለመጀመሪያ ጊዜ ወደ ኤርትራ ሲገቡ አዲሃን የሚባል ድርጅት ነበር በኤርትራ የተቀመጠ የአማራ ድርጅት። ያ ድርጅት ነው ምናልባት የአንዳርጋቸው ጽጌ የጎጆ ቤት ውስጥ ሆኖ የተነሳትን ፎቶ ብዙ ሰው ያስታውሳታል በኤርትራ። ያ ፎቶ ስንታየሁ የሚባል የአዲሃን መሪ ቤት ነች። እዛች ቤት ውስጥ ነው አንዳርጋቸውን ተቀብሎ አስተናግዶ approach አድርጎ እዛ ብዙ ውይይቶች አድርገው የመጡት። እና ከዚህ የተነሳ አማራውን ሲገፉት ስለነበረ አማራው ደግሞ እነዚህ አደረጃጀቶች backbone ነበረ። ኢትዮጵያን ያድናል፣ የአማራውን ችግር በዚህ ውስጥ ሊመለስ ይችላል ብሎ ስለሚያስብ የገንዘብም የጉልበትም የሙያ ድጋፍ ያደርግላቸው ነበረ። ይህን ሁሉ ነገር ካደረገ በኋላ መጨረሻ ላይ እንግዲህ ግንቦት 7ን ሲመሩ የነበሩ ሰዎች ዛሬ አማራን ከሚጨፈጭፉ ሰዎች ጋር comfortable ሆነው አሁን ያለችው የኢትዮጵያ ቅርጽ ምንም ምቾታቸውን ሳይነሳቸው በስልጣን ማማ ላይ ቁጭ ብለው እያየናቸው ነው። እና ከዛ የተነሳ ዛሬ ላይ መጥቶ ኢትዮጵያ በሚል አደረጃጀት ውስጥ አማራውን መስመር አስቶ የአማራውን resource እየተጠቀመ አማራውን ለጥቃት ድጋሚ ሊዳርግ ይችላል የሚል ስጋት አብዛኛው አማራ ጋር ተፈጥሯል። እና ይሄ ከዛ የመጣ እንጂ አማራ እንዲሁ ኢትዮጵያን የመጥላት ወይም ደግሞ ከታሪክ አንጻር እከሌ በድሎኛል፣ እከሌ እንዲህ አድርጎኛል እና ከኢትዮጵያ ሸሽቼ የራሴን ሀገር እሰራለሁ የሚለው ሁኔታ ኖሮ አይደለም። እና እርግጥ ነው የደረሰው በደል realistically በህይወታችን experience ያደረግነው፣ evidence የማንሰበስብበት ያየነው፣ እኛ የአይን witness ኦች ነን ዛሬ ላይ አማራ ላይ ለደረሰው በደልና ግፍ ማለት ነው። ያ ሁሉ ነገር ቢደርስም ዛሬም ላይ የሚያደርገው የትግል እንቅስቃሴ ግን ከኢትዮጵያዊነት ማዕቀፍ ውስጥ ወጥቶ ሀገርን የመመስረት ወይም የመገንጠል እንቅስቃሴ አይደለም። እንዲህ አይነት ሀሳብ ያለው የፖለቲካ wing መጥቶ አማራን እገነጥላለሁ የሚል እንቅስቃሴ ሊያደርግ ይችላል።
ለዘመናት ኦነግ ሲያራምድ የነበረው። ይሄ በኢትዮጵያ ውስጥ ወይም በአማራ ውስጥ ተቀባይነት አግኝቶ ፖለቲካውን ሸጠው ለስልጣን ይበቃሉ፣ እሱ አጠያቂ ነው የሚሆነው። እስካሁን ግን አማራን እገነጥላለሁ የሚል የፖለቲካ እንቅስቃሴ የሚያደርግ አካል አላየንም።
እስኪ አንድ ወሳኝ ነገር ስላነሳሽ ወሳኝ ጥያቄ ልጠይቅሽ። የግንቦት 7 አስታውሳለሁ፣ ነአምን ዘለቀና እነ ፕሮፌሰር ብርሃኑ ነጋ እንዲሁም እነ አንዳርጋቸው ጽጌ በነበሩበት alliance ፈጥረው ነበር። አሜሪካ ባልሳሳት ዋሽንግተን ዲሲ ይመስለኛል። እና ከአፋር እንዲሁም ደግሞ ከትግራይ ደሚት የሚባል አንድ አለ። እንዲሁም ደግሞ ከኦነግ እንዲሁም ደግሞ ከነዚህ ጋር alliance ሲፈጥሩ ከቀረበላቸው ጥያቄዎች መካከል አንዱ ለምንድነው ከአማራው ጋር alliance ማትፈጥሩት ሲባሉ ከየትኛው ፓርቲ ጋር alliance እንፍጠር የሚል ምላሽ እንደሰጡ አስታውሳለሁ። ምክንያቱም አንቺም እንደምታውቂው አሜሪካ ውስጥ በጣም ብዙ በአማራ ስም የተደራጁ ፓርቲዎች አሉ። Alliance እንኳን ልፍጠር ብትይ፣ ለምሳሌ አንቺ ከ X አማራ በአማራ ስም ከተደራጀ ፓርቲ ጋር alliance ብትፈጥሪ ሌላኛው X አንቺ እንደ ከሃዲ ነው የሚቆጥርሽ። ይሄ ራሱ እንደ ባህል አለ። ሊዲያ እንደ አማራ ብሔር ተወላጅነትሽ ከአብዛኛው የአማራ ተወላጆች የተለየ ሀሳብ ካለሽ okay ሊዲያ ምንድን ነው የምትለው ብሎ ከመቀበል ይልቅ ሊዲያን የመቀጥቀጥ ነገሮች ይታያል እና ሌሎችም ፈርተው የመሸሽ ነገሮች አስተውያለሁ። እና ይሄ በአንድ አማራ ስም፣ የተከበረው አማራ ስም 40ና 50 ፓርቲ የመሰረቱ መሄድ alliance ለመፍጠር እንኳን የሚመጡ ሰዎች እንዳይመጡ ወይም ደግሞ የሚጋብዝ ነገር ማጣታችሁ አይመስላችሁ? ምክንያቱም ግንቦት ሰባቶች ጥያቄ እንዳቀረቡ አውቃለሁ። ሲያቀርቡ ግን ከየትኛው ፓርቲ ጋር alliance እንፍጠር ብለው እንደመለሱ አውቃለሁ። እና ምን ትያለሽ? ምናልባት ይሄን በደንብ የምታውቂው ከሆነ ይሄን ጉዳይ።
Yeah፣ እኔ በዛ ሰዓት ላይ active ሆኜ የፖለቲካ advocacy የሚሰራበት ሰዓት ነው እና በዛ ሰዓት የነበሩትን ነገሮች ላይ አልፎ እሱ ሁለት ቦታ ነው የተጠየቀው። አንደኛው ያልከው ቦታ ነው፣ ከነ አፋር ከነ ኦነግ ጋራ። ምናልባት በዛ ሰዓት እንግዲህ የኢትዮጵያን ባንዲራ ከኦነግ ባንዲራ ጋር እኩል አንድ level ላይ በማስቀመጥ በሀገሮች መካከል የሚደረግ negotiation እስኪመስል ድረስ አስቀምጦ፣ ምናልባት አማራ የራሱን ባንዲራ ቢያነሳ የራሱን ባንዲራ ይዞ፣ ኦነግ ደግሞ የራሱን ባንዲራ ይዞ እንደ ድርጅት እንደ ሎጎ ተጠቅሞ ሊደራደር ይችላል። ግንቦት 7 የሚባለው ድርጅት አገርን እወክላለሁ ብሎ የራሱን ባንዲራ ይዞ፣ ልክ የኦነግ ደግሞ ልክ ሀገር እንደሆነ ይመስል የራሱን ባንዲራ ይዞ ሁሉ ድርድር ያደርግ ነበር። በዛ ሁሉ ተቃውሞ እናነሳ ነበር። የመጀመሪያው ክህደት የተሰራው ብርሃኑ ነጋ ጀርመን ላይ በተደረገ ውይይት ላይ፣ የገንዘብ ማሰባሰቢያ ውይይት ላይ፣ ለምንድን ነው ከአማራው ጋራ ውይይት የማታደርጉት? ምክንያቱም በዛ ሰዓት ላይ በአውሮፓ ህብረት ውስጥ ገብተው በኢትዮጵያ ጉዳይ ላይ የሁሉንም አደረጃጀቶች ይዘው፣ እንደተባለው ከኦነጎች ጋርም ከደምሂት ጋርም ከሌሎችም ጋር ያለውን ሀሳብ ይዘው ገብተው ከአውሮፓ ህብረት ጋር ውይይትና discussion፣ እንደውም አንድ ተለቅ ያለ ሰነድም እንደማዘጋጀት ያደርጉ ነበር እና በዛ ላይ አማራውን represent አላደረጉትም። ለምንድን ነው ያላደረግ? ቁጣ ነበር። ያንን ተከትሎ ያንን ሲጠየቁ ብርሃኑ ነጋ ያለው ምንድን ነው? አማራ አልተደራጀም፣ እኛ ልናደራጀው አንችልም፣ ራሱ ተደራጅቶ ይምጣ ነበር ያለው። ይሄ literally ውሸት ነው። በዛ ሰዓት እንዳልኩ ምናልባት ብዙ ሰው ትኩረት የሚሰጠው እዚህ በ social media ላይ የነበረው እንቅስቃሴ ላይ ሊሆን ይችላል። መሬት ላይ ግን ግንቦት 7 የሚባለው ሲመሰረት መሬት ላይ አዲሃን የሚባል የአማራ አደረጃጀት እነሱ ከመጡበት ቦታ ላይ፣ እነሱ የትግል እንቅስቃሴ እናደርግበታለን ከሚሉት center ላይ አዲሃን ነበር በቦታው። ከአዲሃን ጋር መደራደር የሚችሉበት ሰፊ እድል ነበራቸው። ደምሂትን የት አገኙት? Social media ላይ አይደለም ደምሂትን ያገኙት። ደምሂት የነበረው በኤርትራ ነው አይደለም? ወይም ደግሞ ከኦነጎች ጋር የት ተገናኙ? ልክ እንደዛው በአማራ ዙሪያ የተደራጀውን አዲሃንን እዛ ሊያገኙት ይችሉ ነበር። በተረፈ social media ላይ የነበረው እንቅስቃሴ በውጭ ሀገር አደረጃጀት ሲመጣ ያው የአማራው እንደ አማራ መሰባሰብ በጣም እንግዳ ነገር ነው፣ አስፈሪም ነገር ነው ለጠላቶች። ስለዚህ አደረጃጀቶች ሲመጡ ብዙ ችግሮች መጥተዋል። አብሮ አንደኛ እንደ አዲስነቱ ለህዝቡ እንግዳ ነው። መጀመሪያ የሚቃወም ትልቁ ውርክብ የነበረው አማራው የሆነው ህዝብ ራሱ በአማራነት መደራጀትን ይጋጨው ነበረ፣ ይጨቃጨቅህ ነበር። Okay፣ ስለዚህ ያ ጉዳይ ነው ያንን ያመጣው ብዬ ነው የማስበው።
ሌላ አንድ ሳላነሳ ማለት የምፈልገው ነገር ምንድን ነው? እንዴት የህዝብ ቆጠራ የፖለቲካ ጥያቄ ሊሆን ይችላል የሚል ነገር ተነስቶ ነበር እና politicize ስላደረጋችሁት ነው። አማራውን ለመግደል ስትፈልጉ label ታደርጉታላችሁ። ቋንቋ የጫነብን፣ ገራፊ፣ በዝባዥ፣ ጨቋኝ ምናምን፣ አስፈሪ ኃይል፣ በጣም አስፈሪ ኃይል፣ አስፈሪ ኃይል አድርጋችሁ የምታወሩት እንዲፈራ የምትፈልጉት ህዝብ ስላለ ነው። በአማራ ላይ እንዲነሳሳ የምትፈልጉት ኃይል ስላለ ነው። ነገር ግን realistically ወደ ኑሮ ስንመጣ፣ ወደ በጀት ስንመጣ፣ ወደ ክልል ስንመጣ ምናምን ሲመጣ አማራ የለም የሚል conclusion ትሰጣላችሁ እና ከዛ አንጻር ብታዩትም መልካም ነው። Thank you.
በነገራችን ላይ የህዝብ ቆጠራ እንዴት የፖለቲካ ጥያቄ ሊሆን ይችላል? እንደውም በፖለቲካ ርዕዮተ ዓለም የህዝብ ቆጠራ የፖለቲካ ጥያቄ ካልሆነ ምን ሊሆን ይችላል ታዲያ በኢትዮጵያ context? ምክንያቱም በጀት የሚሰፈርልህ በህዝብ ቁጥር ልክ ነው። ስለዚህ ህዝብን ተጋግጠህም ቢሆን 60 ሚሊዮን የነበረውን በሁለት አባዝተህ 120 ሚሊዮን ብትል ሰፋ ያለ በጀት ታገኛለህ። እና ማንኛውም ነገር ከመንግስት ጋር የተነካካ ነገር safety net ም ጠይቅ፣ ማዳበሪያም ጠይቅ፣ ፖለቲካ ነው እሱ። ግን የህዝብ ብዛት ይሄ ነው ማለት በፌዴሬሽን ምክር ቤትም ህገ መንግስትን ለማስለወጥ የሚያስችል ወንበር ያስገኝልሃል። በበጀትም ደረጃ ያስጠይቀ ብዙ political dominancy ራሱ ይፈጥርልሃል እና ትክክለኛ የፖለቲካ እንትን ነው። ምናልባት ከቤቱ የተነሳ ከሆነ ብዬ ነው። ደሱ እሺ፣ 8 ደቂቃ አለ።
Thanks so much ቴዲ። በመጀመሪያ እኔም ከቡኖ ጋር ልዩነት አለኝ። በተለይ የሞተ ሰው በሚመለከት ያቀረበው ሀሳብ ምስማማው አይደለም። በዚህ አጋጣሚ እኔ ሁሌም እንደምለው የማወራው ማንንም አይወክልም። የማንም ተጠሪ የማንም ተወካይ አይደለሁም። ኢትዮጵያ market ውስጥ ካሉት የተሻለን የምመርጥ ሰው ነኝ። ገበያውን ሁለቱም በኩል ያው የናሁሰናይ ሞት politicize ተደርጓል። አንዳንዶች አፄ ቴዎድሮስ ነው ብለዋል። አፄ ቴዎድሮስ እንድጠራጠር አድርጎኛል። ምክንያቱም መሬት ላይ ያለው ሀቅ ሌላ ስለነበረ አፄ ቴዎድሮስ አሁን ሽጉጥ ጠጥቷል የሚለውን እንዳጣራ ሆኛለሁ። ታሪክ አላምንም በፊት የተደረገውን መዓት ቆሻሻ ነገር ተጨማምሮበታል። ያም ሆነ ይህ የሞተ ሰው ክቡር ነው፣ treat ይደረጋል በሚደረግ መልኩ። ከዛ ውጭ እኔ ቡኖ የብልጽግና ሲያወራ ብልጽግና እንደሆነን አድርጎ የሚያወራው እኛ ብልጽግናዎች ነው የሚለው አላውቅም። እሱ ብልጽግና ደጋፊ እንደሆነ ማወቅ እችላለሁ፣ ግን ኃላፊነት ወስዶ ነው የሚያወራው። I doubt ብልጽግና ኃላፊ እንደሆነ አላውቅም። እኔ ከማውቃቸው ብልጽግና ኃላፊዎች የብልጽግና ደጋፊ ነው፣ ግን politically wise አካሄድ አይመስለኝም። ሀሳብ ቴዲም ብዙ ጊዜ እሱ ላይ የምታደርገው ነገር እሱን የማጋለጥ ስራ ነው እኔ የተረዳሁት፣ expose የማድረግ ስራ ነው። Doing good job በዛ ሌሎች መጠቀሚያ ያደርጋል እሱ። እኔ ግን ለሌሎቹ የምመክረው እዚህ የብልጽግናን ለማሳጣት የማናችንም ንግግር ብዙ አይጠቅምም። እዚህ ኃላፊ ሆኖ ቢመጣ የኃላፊን quote ማድረግና የኔን quote አድርገህ ብልጽግና እንደዚህ ነው የሚለው ከሆነ ጉልበት መፍጀት ነው የሚሆነው። እኔ አሁን ወንድማችን የሚያወራውን የብልጽግና ደጋፊ እንደሚያወራ እንጂ ማስበው ብልጽግና አድርጌ አይደለም። ለምሳሌ እኔ ብልጽግና ደጋፊ ነኝ አሁን ካሉት ውስጥ የተሻለ ብዬ ስለማምን ቡኖን በዚያ አልቀበለውም። ሌላውን ሁሉ እቀበለዋለሁ። እኔ እንደ ሰው ሳስብ በልጁ አካል ላይ ያለውን ነገር አልቀበለውም። ብልጽግናም ራሱ እንደዛ ብል አልቀበለውም። ምክንያቱም ካድሬ አይደለሁም ወይ ተቀጣሪ ወይ ተከፋይ አይደለሁም ነው። ያን ብትጠይቁ ላለሁ አንዳንዴ እኔ officially ዛሬ ጠይቃለሁ። ኃላፊነት ተራ ስደርስ ማን ነው የወከለ? እዚህ የምታነሳው ሀሳብ ድርጅቱን ይወክላል ወይ ወይስ ያንተ አቋም ነው ያንተ አስተሳሰብ ነው? ደጋፊ ከሆንክ እንደኔ ከሆንክ በእኔ status ካልሆነ ኃላፊነት ምንድን ነው? በድርጅቱ ውስጥ ኃላፊነት ምንድን ነው? በመንግስት ስራ ኃላፊነት ምንድን ነው? እሱን ብታይ ነገ ለመክሰስም ይመቸናል ማለት ነው፣ ለመሸለም ይመቸናል ማለት ነው። እኔ እንኳን የብልጽግና ደጋፊ ሆኜ በዛ ልክ ነው filter አድርጌ የሚቀበለው። ከዛ ውጭ እውነት ለመናገር አጠገብ ያለችው እህቴ ግሩም ግሩም ሙሉ በሙሉ አንድ ፖለቲከኛ ሊያወራ የሚገባውን ነገር ነው ያወራችው። አንድ ሌላ ሰው ወጣብን፣ በደንብ አድርጎ ሊማር የሚገባ ነበር ያስተማረችው። እኔ ባነሳችው ሀሳብ በሙሉ እስማማለሁ ከአንድ ሀሳብ ውጭ። የአማራን ጥቃት ድረስ ያለችው በሙሉ ነው የሚቀበለው። ጥቃት አለ መሬት ላይ። ይሄን ማንም የሚክደው አይደለም። መንግስት ካደው አይደለም። ፓርቲዎች የሚክደው በኢትዮጵያ ውስጥ ይሄን የሚክድ ካለ እሱ ራሱ ፖለቲካ ውስጥ የሌለ ሰው ነው መሆን የሚገባው። ልዩነቴ ከእህቴ ጋር መንገዱ ላይ ነው። ጥቃት ለማስቆም አሁን በተጀመረው መንገድ አያስቆምም ብዬ አምናለሁ። በሰላም ተሞክሮ ስለታጣ ነው የሚል አለ። እሱ የሀሳብ ልዩነት ሊኖር ይችላል። የአማራ ጥቃትን አሁን ፋኖ አንግቦ በተነሳበት ይቆማል የሚል ፍጹም እምነት የለኝም። ከአማራ ህዝብ አሰፋፈር አንጻር፣ ከዘመኑ አንጻር፣ ካለው የፖለቲካ ለውጥ አንጻር መሬት ላይ ያ ፍጹም ሊያቆም አይችልም ብዬ አምናለሁ። ሌላኛው ከእሷ የምለየው ከእህቴ ጥቃት አድራሹ መንግስት ነው በምለው አላምንም። መንግስት ጥቃት ማድረስ የጀመረ ዕለት እኔ እቃወማለሁ፣ አቆማለሁ። አሁንም ፋኖን እየተዋጋ ያለው የአማራ ልጅ ነው። ይሄንን መሪዎች ናቸው ያወሩት፣ የአማራ መሪዎች ናቸው ያወሩት። ስለዚህ ሚሊሻ አለ፣ ልዩ ኃይል አለ። ልዩ ኃይል ፈርሰው ወደ ሚሊሻና ወደ አድማ ብተና ተበትኗል። በአማራ ብሔር ከሄድን፣ በዘር ከሄድን፣ I mean በብሔር ቆጠራ ከሄድን በመንግስት መዋቅር ውስጥ አለ የተባሉ ቁልፍ ወታደራዊንም ፖለቲካዊንም ቁልፍ ቦታ ይዞ ባለበት ሁኔታ ይሄ መንግስት ልል አልችልም። የመንግስቱ ቁንጮ ራሱ ያለበት ባህሪ ለዚህ ይፈቅዳል ብዬ አላምንም። ማሳያዎች የሉም። ማሳያዎቹ ጋር ስመጣ ከኦነግ ጋር ነው፣ ከምን ጋር ነው፣ ኦነጋዊዝም ነው ምናምን የሚባል ሊሄድ ይችላል። እህቴ በጣም ቆንጆ ነገር አንስታለች። ችግሩ ከዚህ ጋር አይደለም። በጣም የምስማማው፣ የምፈልገው ነገር፣ የምደግፈው ነገር ምናልባትም ቴዲ ብዙዎች ላይ invest ከምታደርግ ብዙ እድል ለእሷ ብትሰጥ ደስ ይለኛል። የአማራውን ትግል፣ በተለይ በአማራ ስም የሚደረገውን ትግል filter የሚያደርግ የእሷ አይነት አስተሳሰቦች፣ ብልጽግና ከሆነ በብልጽግና ጋር መታገል ይቻላል። ኦነግ ብሎ መታገል ይቻላል። ግን እስካሁን የምንሰማው ጉራው ምኑ ምኑ ከመሪዎች አይደለም የምትለዋን አልቀበልም። ከመሪዎችም ብዙ ሰምተናል፣ ብዙ ሰምተናል። መሪዎች ብዙ ስለሆኑ ማነው አንድ መሪ በእርግጠኝነት ጊዜ ስታገኝ ትመልሳለች ብዬ አምናለሁ። ግንቦት ሰባትን የወቀሰችውን እቀበላለሁ። እኔ በጣም የኢትዮጵያ ፖለቲካ በጥባጮች ግንቦት ሰባቶች ናቸው። ግን ግንቦት ሰባት ሲሆን ግንቦት ሰባት ማለት ፕሮፌሰር ብርሃኑ ብቻ ናቸው ወይ እላለሁ። አሁን እኮ የግንቦት ሰባት ኃላፊዎች ናቸው መልሰው የአማራ ትግል እየመሩ ያሉት፣ unfortunately እየበጠበጡ ያሉት። ዘመነንም ብንሆን የግንቦት ሰባት ነው። ኤርትራ ፍየል ሲጠብቁ የከረሙ ናቸው። ማን ነው አሁን እኮ ሚዲያዎች በሙሉ እኮ የግንቦት ሰባት ሚዲያዎች ናቸው። ከ6 ወር በፊት የብልጽግና ሚዲያዎች የነበሩ ናቸው። አሁን የእናንተ ሚዲያ ሆኖ propagate የሚያደርጉትና በዛ ነገር ላይ እንደው ብታሰብ እላለሁ። ሌላኛው ወጣ እንጂ እኛ ፖሊሲያችን ፕሮግራማችን አንድ እኔ ቅድም I mean አታሳይ፣ አትንገረን። Who cares? I mean, who cares? ድጋፍ ለማግኘት ከፈለግ ካሳየን ግን ነገር ገበያ ነው። የኔ በቆሎ ከዚህ በቆሎ የተሻለ ነው፣ ብዙ ያመርታል ምናምን ብለህ ልትል ነው። እደብቃለሁ አሳይ ዝም childish ነገር ነው። ለኔ ፖለቲካ ነው የምትፈልገው፣ አምጣ ዘርግፍ። ከዛ በኋላ ይሄ የኔ ይሻላል አላላላለ ቆሎ አላላለ ብለህ ነው ለምን ነው ልትነግረን የሚገባ። አንተ ልትዋል አሳይ። ይሄ የፖለቲካ ህፃንነት ነው። ማኒፌስቶ የምታመጣበት፣ የምትሸጥበት፣ ምትማር እኔ የደቡብ ልጅ ነኝ። አምጣና ፖሊሲ፣ ማኒፌስቶ፣ ፕሮግራሞችን ንገረን። ከደቡብ ህዝብ አንጻር ልይ፣ ከኔ አንጻር ልይ፣ ይጠቅመኛል፣ ከብልጽግና ትሻላለህ፣ ልምረጥ። ዛሬ ብልጽግና የሚመርጠው የሚደግፈው ለምንድን ነው? ቃል ኪዳን ስላለኝ ነው። እኔ ከሱ ጋር በቃ የኔ ስነ ልቦና የተቀራረበ ነገር፣ የኔን ምልክት፣ የኔን ፊት የማየው፣ የኔን ድምፅ፣ የኔን ሃይማኖት የማየው፣ የኔን ባህል የማየው እዛ ጋር፣ የኔ አይነት አንደበት የማየው እዛ ጋር፣ ዛቻ ላይ፣ ማስፈራሪያ ላይ፣ at least ለውሸትም ቢሆን ቅድም እንዳልከው alliance ስትባሉ ስትጠየቁ እኛ ቅድም የወረደው አንዱ የራሳችንን clear አድርገናል። የፈለጋችሁ ፖለቲካ እንደዛ ብሎ ነገር የለም። አንዱም አለ እንደዚህ ያለ ፖለቲከኛ ስላልሆነ ብዙ አላወራም እሱ ላይ። Alliance ባል ከሆነ ድርጅት ጋር ከሚታገ ከህዝብ ጋር alliance ም ችግር ህዝብ አንድ ነው። ህዝብ አለ፣ መሬት ላይ አለ፣ ለዘላለም የሚኖር ነው። እሺ፣ አንድ ደቂቃ እጨርሳለሁ። እኔ ምናልባት ዝም ብሎ በደንብ ስለሚያወሩ የአማራ ህዝብ በመንግስት ላይ ጦር አንስቶ አያውቅም፣ የመጀመሪያ ጊዜ ነው በታሪክ የሚባለው። አንደኛ ውሸት። እኔ የአማራ ህዝብ መንግስት ላይ ጦር አንስቷል ብዬ አላውቅም፣ አላምንም። ለምን ጦር ያነሳ ለታ የአማራ መንግስት በአማራ ክልል መንግስት function አያደርግም። ሁለተኛ ጦር ያነሳው ቡድን ነው ብዬ አምናለሁ። ራሱን ፋኖ ብሎ የሚጠራ ቡድን። ይሄ ደግሞ የመጀመሪያ አይደለም። ጎጃም ውስጥ ተደጋጋሚ አመጾች ነበሩ። በ TPLF ጊዜ በደርግ ጊዜም ነበሩ። የአማራን ህዝብ ልብ ገዝቶ ቢሆን የፋኖ ትግል መከላከያ አንድ ቀን ውሎ ማደር አይችልም፣ ለቆ ይወጣል። የመዋቅር መንግስት አይችልም። መጀመሪያ የአማራን ህዝብ ያስገዙ። ይሄን የሚለው ከኢቴ ውጭ ያሉት የተናገሩት ናቸው። በእውነት ለመናገር ብዙ ይዤ ነበር። የእህቴን ሀሳብ ግን በእውነት በጣም የቅድም የኮሽና ቤት ወሬ ይዛ መታ ነበር ላይ እህቴ። አሁን ፖለቲካ መጥተዋል። Thank you በጣም።
Thank you። ከቡኖ ጋር በተያያዘ ለተነሳው ደሱ ወንድማችን ላነሳው፣ በእኔ እምነት፣ እናንተ እንዴት analysis እንደምትሰሩ አላውቅም። በእኔ እምነት ቡኖ ብዙ ጊዜ የሚያመጣቸው ሌሎች ቤቶችን ገብቶ ሲናገሩ እሰማለሁ። ከቦታው ላይ መረጃ ያመጣል። የብልጽግና አመራር ይሁን አይሁን አላውቅም። ግን በእኔ analysis ቡኖ ስለሚናገረው ንግግር በቂ ግንዛቤ አላቸው ብዬ ከማስባቸው ፖለቲከኞች አንዱ ነው እና እንደዚህ ንቃተ ህሊናውን ጥያቄ ምልክት ውስጥ
ምናልባት ከጠየቅ የሚጠይቅ የሚፈልገው ቡኖ ግንዛቤ ላይ አይደለም ችግሬ፣ ግን የብልጽግና እኔ position ኑን ባውቅ ደስ ይለኛል። ከዛ ውጭ ብልጽግናን ወክሎ ነው ወይ እዚህ የሚቀመጠው የምለውን ማወቅ ፈልጋለሁ። እሱን ከመለሰልኝ ብዬ ነው፣ ኃላፊነት ይወስዳል ወይ የሚለው።
Okay፣ እሱም በሰዓቱ ይናገራል። እኔ ግን አሁን ለምሳሌ ሰዎች የሆነ guest ላይ ሆኜ ፖለቲከኛ ሆኜ ለመወያየት ብገባ ከኔ ጎን የተቀመጠው ሰውዬ የሚናገረው የሆነ የሚያራምደው group ideology ካለ okay የገባው ይሄ ነው ብዬ ነው የምረዳው። ምላሽ ወይም ደግሞ መልስ የምሰጠው ለወክለዋለሁ ወይም ደግሞ ወጣሁበት ደግፈዋለሁ ላለው የፖለቲካ ፓርቲ ወይም ደግሞ የትጥቅ ትግል ለሚያራምደው ስብስብ ይሆናል። ቡኖ ብልጽግና ደግፋለሁ ካለ የሆነ ነገር ገብቶታል ማለት ነው። ከሱ ባላንጣ ያሉ ሰዎች ደግሞ okay ብልጽግና ለካ እንዲህ ነው የሚያስበው ብለው ብልጽግናን address ያደርጋሉ። አሁን እዚህ ጋር የተቀመጠው ብልጽግና ሳይኖር በሌል ዝም ብለው ውይይት ተካሄደ ወይም አማራ ሳይኖር እንዳይባል ቢያንስ የፓርቲ ተወካይ አለ፣ የፓርቲው ደጋፊ አለ። ሲያዩት አሁን እዚህ ጋር ሊዲያ እና ዩናይትድ አማራ ሲያዩት ብልጽግና እስከሚገባኝ ድረስ ብልጽግና ቡኖ ኦሮሞ ሆኖ ሳይሆን የሚታያቸው አገሩን እያስተዳደረ ያለ ፓርቲ የሚደግፍ አንድ ግለሰብ ሆኖ ነው የሚታያቸው እና የሚጥለውም ነጥብ ካለ እንግዲህ ፓርቲው በሚገመግመው ይገመግመዋል። የሚያስቆጥረውም ነጥብ ስላለ ደግሞ የደሞዝ እድገትም ካለ ደግሞ at the same time መጥፎ መጥፎ ነገር ሳይሆን ሽልማቱም ሊበረከትለት ይገባል ብዬ አስባለሁ። አይመስላችሁም? እሺ ቡኖ፣ ከዚህ በኋላ ሁለት ሁለት ዙር ሰጣችሁና በሰላም በፍቅር እንለያያለን። ቡኖ፣ የአካሄድ ጥያቄ አለ። ዩናይትድ አማራ።
ከእኔ በኋላ ነው ቡኖ።
ነው እንዴ? Okay እሺ፣ 8 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። እንዳውም በጣም ያሳቀኝ ከባለስልጣኑ ዘበኛው ባለስልጣን እንደሆናለ።
በጣም ግን ትህትናህን በዚህ አጋጣሚ ያው አንዳንድ ጊዜ ንዴቶችንም አደባባይ ላይ የምናገረውን ያህል መልካም ነገሮችንም አደባባይ ላይ መናገር አለብን እና በጣም እኔ ትህትና ይገርመኛል። አካሄድ እንኳን ልጠይቀኝ ስትል እንደ KG ተማሪዎች እጅ አንስተህ በስነስርዓት ነው እና በጣም እኔ በጣም ደስ የሚለኝ የሚገዛኝ ነው እና thank you በጣም ዩናይትድ አማራ። እሺ፣ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። እና ገርሞኝ ነው ከባለስልጣኑ ዘበኛው ባለስልጣን እንደሆናለ እና እኔ ቡኖ ከዚህ በፊት ሲናገር ሰምቼዋለሁ። የወረዳ ወይም የዞን ኃላፊ እንደሆነ ተናግሯል። በአንተ ቤት እዚሁ ሰምቼዋለሁ፣ የብልጽግና ሰው እንደሆነ። Anyway ለእኔ ጠቅሞኛል ብዬ ነው የማስበው። ቡኖ ውስጥ ያለችውን የሽመልስን ጓዳ እያመጣ እዚህ ጋር ያስቀምጥልናል። አቅም ያለው ሰው፣ ብቃት ያለው ሰው እሱን መተንተን ነው። የቡኖ አስተሳሰብ የብልጽግና አስተሳሰብ እንደሆነ ማስቀመጥ ነው። ለእኔ ጥሩ መስታወት ነው ብዬ አስባለሁ። የቡኖ አይነት ሰዎች ነው አገር እያስተዳደሩ ያለው ብዬ ስለማስብ፣ በተለይ ደግሞ አዲስ አበባ ያለው እዚህ ታክሲ ሲነዳ የነበረው ሁሉ ተሰብስቦ ሄዶ እዛ የወረዳና የዞን አስተዳደር ሆኗል። በተረኝነት ስሜት የተሰገሰገውን ማዕት ነው እናውቀዋለን። እና ብልጽግናን በደንብ አድርጎ reflect ያደርግልኛል። አሁን እዚህ አንድ ወንድሜ እኔ የአማራ ሕዝብ ትግል የዚህን ሰውዬ ድጋፍ አይፈልግም። To be honest የዚህን ሰውዬ ድጋፍ አይፈልግም። እኔን አሳምኑኝ፣ እኔን እንዲበሉኝ፣ እኔን እንዲበሉኝ፣ እኔ ራሱ እንዴት አድርጎ እንደሚያስቀምጠው አላውቅም። የኢትዮጵያ ሕዝብ የደቡብ ሕዝብ በለው በሰሜኑ በለው የምስራቁ ወይም የኢትዮጵያ ሕዝብ የሚጠቅመውን ያውቃል። ማንን መሰብሰብ እንዳለበት፣ ማንን መከተል እንዳለበት እና ምን ማድረግ እንዳለበት ጠንቅቆ ያውቃል። አሁን ይህ ሰውዬ እኔ to be honest አልደግፈም ጭራሽ። እኔ ስማችን ብሎ ባጠራው ደስ ይለኛል። እንኳን አይደለም አንተን ለማስረዳት የምደክምበት ጉዳይ ያለ አይመስለኝም። እታች ያለው ህዝባችንን በተወሰነ ደረጃ እንዲሰማንና እንዲያቅልን ስለምንፈልግ ብቻ ነው። አንተ የደቡብ ተወካይም አይደለም። Actually የብልጽግናን ድስት መጥረግ አንከለክልም። ልማድ ነው፣ የነበርክበት ነው፣ የምትቀጥልበት ነው። ከልካይ የለም። እነሱ እስካራገፉልህ ድረስ እኛ ተቃውሞ የለንም። የአማራ ህዝብ ትግል እንደናንተ አይነቱን ሰው አይፈልግም። To be honest በራሱ የማይተማመን አቋም የሌለውን አይፈልግም።
ዋጋ የምንከፍለው እኛ ኢትዮጵያ ልናፈርስ አይደለም፣ ህልውናችን ልናስከብር ነው። ዋጋ የሚከፍሉት ወንድሞቻችን ስለ ህልውናችን ነው፣ ስለ ኢትዮጵያ አንድነት ነው። በዘር በሃይማኖት የመጣውን ችግር ሁሉ ለመከላከል ነው። አንድን ሰው ልናጠፋ አንድን ዘር ልንጨቁን አይደለም እያለ ነው። እንደ አማራ የተወቀስንባቸው በርካታ ነገሮች አሉ። ስለ ኢትዮጵያ ስናስብ አህዳዊ ስንባል፣ ጨፍላቂ ስንባል፣ ስለ ባህል ስናስብ እንዴ ቴዲ እንጀራ በላችሁን፣ እንጀራ የአማራ ነው እኮ እያሉ ነው እኮ። ትናንትና አዲስ አበባ ገብቶ እዚህ ሲቧርቅ የነበረ አንድ የኦሮሞ አክቲቪስት ሲናገር የነበረውን አማራን ሲያዋርድ የነበረው ሰምታችኋል። አማራን እያዋረደ እንጀራችሁን ይዛችሁ ሂዱ እያለ ሲሳደብ መንግስት የመከላከያ ዩኒፎርም ጭራሽ አልብሶ ሲጋብዙት አይተናል። ስለዚህ እነዚህ ባለስልጣናቶች አማራን ለማዋረድ ሌት ተቀን እንደሚሰሩ በካድሬዎቻቸው እያየን ነው። አንድ ሀገር እመራለሁ የሚል አካል ህዝብን የሚያዋርድን ሰው እንዴት ትጋብዘዋለህ? ቴዲ ፖሊስ እንኳን አይጠይቀው፣ ትክክል አይደለም አይልም። ይህንን አይቃወሙም እነሱ። እኛ ጋር መተን ግን የእኛ ትግል የአማራ ህዝብ ትግል የመከራ ነው፣ የመከራ ትግል። የአማራ ህዝብ እኮ በባዶ እግር እየሄደ ነው እየተዋጋ ያለው። ተመችቶት እኮ አይደለም ጥይት የሚተኩሰው፣ ደልቶት አይደለም እኮ እንደናንተ በመከራ ውስጥ ቆሞ ነው እኮ ልጆችን ዋጋ እየከፈለ ያለው። ቅድም ሄዶ የአማራን ህዝብ አስተምረናል፣ የአማራን ህዝብ ሰብስበናል፣ አስታርቀናል ሲሉ በማይመለከታችሁ ገብታችሁ ልታስታርቁንም ልትሰበስቡም አትችሉም። They don't have right. Right ካላችሁ የያዛችሁትን ስልጣን በአግባቡ distribute ማድረግና መምራት ነው እንደ ሀገር። ስለዚህ ይሄ የመፈትፈት ባህሪ እዚህ ጋር እየመጣችሁ ስላወራችሁልን ለእኔ ለእኛ ጠቅሞናል። ማንነታችሁን ቁልጭ አድርገን የምናሳይበት መድረክ ነው። Thank you ምለው ቴዲም ከዚህ አጋጣሚ ነው። ሌሎች ቦታዎች እንዲህ አይነት እድሎች ስለሌሉ፣ ስለዚህ የብልጽግና ተወካይ ነው በሉት። እኔ እንደ ፓርቲ ትክክል ነው፣ ብልጽግና የሚባለውን አካል ስም ስያሜ ተሰጥቶታል። ነገር ግን እንደ ፓርቲ ስሙን የያዘው እንጂ አንድ ቁጥር የህዝብና የሃይማኖት ጠላት የሆነ ቡድን እዛ ላይ ይሰፈር አንድ ቁጥር መከላከያ ቅድም ስታወሩ ነበረ። 100 ጀነራሎችን በአንድ ቀን ሸልሟል። ከትግራይ ጦርነት በኋላ 86 ጀነራሎች ከአንድ ብሔር የወጡ ናቸው። 100 ጀነራሎችን ሸልሞ ማዕረግ ሰጥቶ 86 ከአንድ ጎሳ የወጡ ናቸው። ጠቅላይ ሚኒስትሩ ራሳቸው ከዚህ በፊት የትግራይን ህወሓትን ሲወቅሱ 99% በሙሉ እነሱ ይዘውት ነበረ ሲሉን ቆይተው 86% እነሱ ይዘውታል። ጀነራል 100 ጀነራሎች ሲሾሙ 86ቱ ከአንድ ብሔር ናቸው። List ኡ አለ። ራሳቸው ስም ዝርዝር ሲጠሩ ስላየነው ነው። አንድ ጀነራል በአንድ ዓመት ውስጥ ሁለት ጊዜ የተሾመ ጀነራል አይተናል። ታዲያ በዚህ ልክ ነው መከላከያን አስተካክለነዋል፣ ኢትዮጵያዊነት መልክ አስይዘነዋል የምትሉን? በዚህ ልክ ነው ጦርነት ይቁም የምትሉን? ድሮን ልካችሁ ህዝብ እየጨፈጨፋችሁ በዚህ በኩል ካድሬዎችን ልኮ ስለ ጦርነት መቆም ትሰብካላችሁ። እና እኔ ቅድም የተናገረው ልጅ ሁሉን ነገር ስላጠቃለልኝ ይሄ ትልቁ ፕሮጀክት ስሙንም የቀየራችሁት ፕሮጀክት ሀገር የማፍረሱ ፕሮጀክት እና ሌላ የማታውቁት ሀገር ለመመስረት የምታደርጉትን ነገር ብልጽግና በዋነኝነት በመሪነት እየመራው እንደሆነ clearly ያስታውቃል። ኢትዮጵያን የማፍረስ ስራ ብልጽግና እየሰራ ነው። ሀገር እናዋልዳለን ያሉት በነገራችን ላይ ኢትዮጵያን ወክሎ ሳውዲ አረቢያ ያለው ሌንጮ ባቲ ይሄን ቃል ተናግሮታል። አንድ ጽንስ በጽንስ ጊዜ ደም ይፈሳል ብሏል። አሁን የሚፈሰው ደም ሀገር ልናዋልድ ነው፣ አትጨነቁ ብሏል። ትልቅ መሪ ነው፣ ተራ ሰው አይደለም። በኦነግ ውስጥ ለረጅም ዓመታት የሰራ ኢትዮጵያን እንዴት አድርጎ ሲገልጻት እንደነበር ኢትዮጵያን አሳንሰን ኦሮሞን ከፍ ለማድረግ ሰርተናል ያለው ሰውዬ ደግሞታል። አሁን የኢትዮጵያ ወክሎ ሳውዲ አረቢያ ያለው አምባሳደር። ስለዚህ የእናንተ ፕሮጀክት ገብቶናል የምንለው ለዚህ ነው። ቴዲ ቅድም ባለፈው አንስቼዋለሁ። ጀዋር መሐመድ ኬንያ ነው ያለው። ባጫ ደበሌ ሆን ተብሎ ነው ከማዕረግ ሙሉ ጀነራል በተሾመ በሳምንቱ ነው አምባሳደር ብሎ ኬንያ የላከው። ፕሮጀክቱ እየሰራ ነው። ቀንዱን ተውትና ለእኛ ደግሞ እዚህ coverage ተሰጥቶን የቤት ስራ ተሰርቶን የምንናቆርበትና የምንባላበት ስራ ተሰርቶልን፣ እነሱ ግን አጀንዳ እየሰሩ ከ international community ው ጋር እውቅና ለማግኘት እየተጣጣሩ ነው። የባህር ወደብ እየፈለጉ እየጣሩ እያየናቸው ነው። ስለዚህ ኢትዮጵያ የለችም፣ framework ኡ ነው ያለው። ኢትዮጵያ የለችም በተግባር። ኢትዮጵያ ውስጥ ሂደህ መንቀሳቀስ የማትችልበት አዲስ አበባ ውጭ ወጥተህ ታክሲ መቆም የማትችልበት ማታ አገር ነው ያለው። አፋኝ ቡድን፣ ገዳይ ቡድን፣ እሺ፣ አፋኝ ቡድን፣ ገዳይ ቡድን የተደራጀበት ሀገር ላይ ነው ያለው። ወመኔ የበዛበት ሀገር ነው ያለው። ስለዚህ ሌላ ህልም ውስጥ ነው ያሉት እና ይሄንን በተግባር አሳይተውናል። ስለዚህ በደቡብ ያሉ ኢትዮጵያኖች ስለ ኢትዮጵያዊነት፣ ስለ አንድነታቸው የሚያስቡ ከሆነ በጋራ ይቁሙ። የትኛውም ህዝብ ከአማራ ትግል ጎን ይቁም ብለን እናስባለን። የአማራ ህዝብ ትግል ግን ሊያስገድዳቸውና ሊጭንባቸው ስለማይችል የድሮ አይነት ክስ እንዳይመጣበት ራሱን ችሎ እየታገለ ነው ያለው። ኢትዮጵያን ለማትረፍ እና በኢትዮጵያዊነት ለማሳተፍ የበኩላችሁን አስተዋጽኦ እንዲያደርጉ እየነገረ ነው ያለውና ይሄ ነው የኛ አቋም። ቴዲ፣ በጣም አመሰግናለሁ።
ከልብ አመሰግናለሁ። ዩናይትድ አማራ። ቡኖ በደሌ፣ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ቴዲ፣ አንዳንድ ማስተካከያዎች በደንብ የአንተ ቤት ላይ ማስተካከል ያለባቸው ነገር ያው እንደ መንግስት እንደ ፓርቲ እንትን ማለት እፈልጋለሁ። አንደኛው አንድም ሰው እዚህ ላይ መጥቶ ፋኖ ብሎ ፋኖ ጦርነት ፋኖን እንደ ጠላት አድርጎ የማይ የፓርቲ ደጋፊ፣ የመከላከያ ደጋፊ ካለ ትክክል አይደለም፣ እኛ አንቀበልም። ፋኖ ሰላማዊ ፋኖ አለ፣ ከመንግስት ጋር እየሰራ ያለው ፋኖ አለ፣ ጽንፈኛው ፋኖ አለ። እኛ ጽንፈኛ እያልን ነው የምንጠራ። ፋኖ ብሎ የሚጠራ ሰው ካለ ግን ያ የብልጽግና ደጋፊ አይደለም። Maybe መከላከያ ደጋፊ ሊሆን ይችላል። ይህ በደንብ እንደ አቅጣጫ እንዲያዝ ነው። በዚህ ልክ እንትን call የምናደርግ የለም ማለት ነው። ሌላው በእርግጥ አዳዲስ ሰዎች አለን እዚህ፣ ጥሩ ነው። ወንድሜም አዲስ ነው፣ የፊትም ለእኔ አዲስ ነው። I don't know፣ ከዚህ በፊት ሊኖር ይችላል። መከላከያ ደጋፊ ነው የሚመስለኝ። በመከላከያ ነው፣ ጥሩ ነው። መከላከያ መደገፍ almost አንድ ተቋምን እንደደገፍክ ነው የሚታየው። በተቋም ደረጃ maybe እውቅና ልታገኝ ትችላለህ። እኛ ደግሞ በፓርቲ ደረጃ ለአንተም ስምሪት እየሰጠን እውቅና ሊኖረን ይችላል። ማን ነው ለምለው ደግሞ በውስጥ እናወራለን፣ ግድልህም በደንብ እንወያያለን። ከዛ ስቀጥል እዚህ ማውራት አልነበረብህም ማለት ፈልጌ ነው። ምክንያቱም እዚህ ላይ አይወራም ነበር። እሱ በጣም ጥፋት ነው። በውስጥ ስናወራ ሁሉንም እናስተካክላለን። I hope። ሌላ አራት ኪሎ በእኛ ጫንቃ ላይ ተረማምዳችሁ ነው የገባችሁ የምለው። ጨረስክ ቴዲ? ጨርስ እስኪ ይውጣል። አዎ፣ እና አንዳንዴ ያው እንደዚህ አይነት ነገሮች ይከሰታሉ። ካጣራ ከደረስክበት በኋላ ነው at least maybe ጥፋት እንኳን ካለ ይቅርታ ለመጠየቅ ለማስተካከል የምትሄደው ካጣራ በኋላ ነው። Maybe ይሄ ራሱ reverse politics ሊሆን ይችላል፣ አይታወቅም። ምክንያቱም እኔ ከኦሮሚያ ነኝ፣ ወንድሜ ከደቡብ ነው። የተለያየ የፖለቲካ ክልል ነው ያለን። የተለያየ የፖለቲካ አካሄድ ልናራምድ እንችላለን። አንድ ሊሆን ይችላል ፓርቲው ብልጽግና ሆኖ situational ስለሆነ ኦሮሚያ ውስጥ ያለው politics እና እንደ ብልጽግና፣ እኔ ደግሞ ብልጽግናን ወክዬ ነው። ወክዬ ሲል የብልጽግና አባል ነኝ። አባል ማለት ነው። አባል ነኝ። Maybe ከወንድማችን ጋር አባል ማለት 6 ወር ታይተህ 6 ወር ከተመለመልክ በኋላ 6 ወር ትቆያለህ። እጩ አባል ሆነህ ከዛ አባል ትሆናለህ። ከዛ አመራርም ሊሆን ይችላለሁ። በዛ ሂደት ውስጥ ታልፎ ነው የሚኮነው እንጂ አካሄዱ ትክክል አይደለም። እዚህ ላይ ሰውን አልጠይቅም። By the way እኔ ቦን እዚህ ላይ አፍሪካ ዩናይትድ አማራ ማን አይደለም፣ አንተ ማን ወክለህ ነው አይደለም። ሀሳቡን ነው እንጂ የምናገረው ማለት ነው። ሀሳቡን ልቃወም እችላለሁ። Maybe positive ላይ ሊሆን ይችላል። Anyway ካወራን በኋላ clarification ሊኖረው ይችላል። ብዙ ሰዎች ያውቁኛል። ብዙ ሰው እዚህ ስራ ያለው ማለት ነው። ብዙ ሰው ሊያቀኝ ይችላል። እና ከዛ አንጻር ነው። Anyway ወደ አራት ኪሎ በእኛ ጫንቃ ላይ ተረማምዳችሁ ነው የገባችሁ ነው የሚለው። እዚህ ጋር እኛ by the way ለውጡ ስመጣ እንዴት እንደ ፓርቲ እንዴት ያን ፈተና እንዳለፍ እኛ እናውቃለን። እንዴት እንዳለፍ ነው ማለት ነው። ትዝ ይላችኋል እንደዚህ የሚል እጅ እንደው አገር ውስጥ ከነበራችሁ ማለት ነው። የትኛውም ሰው ነበር እንደዚህ ብለህ ነበር እኮ የምታልፈው። እና ሙሉ አዲስ አበባ ዙሪያ መቼ ዛሬ civil war ነገ ይነሳል እያልን እንደው በጸሎት እንደው በፈጣሪ እንትን ነው እንጂ ለዛሬ የደረስነው። ለዛ ያችን ጊዜ ያለፍናት በጣም ከባድ ነበር። ያን ጊዜ ያለፍ የማንም ጫንቃ ላይ አልነበረም። ቄሮ ነበር፣ ከአማራ ክልልም ፋኖ ነበር። ሰላማዊ ፋኖ ቅሬታ ነበረው። እንደዚህ አንድ ነን ብለን ዩኒቨርሲቲ ውስጥ የተጀመረ ስራዎች ነበሩ። ኦሮሞ አንድ ነው፣ አማራ አንድ ነው ብለው ያን አቋም ይዘን ለውጡ መጥቷል። የማንም ጫንቃ ላይ ተረማምደን አይደለም። 4 ኪሎ የገባም የኦሮሞ መንግስት አይደለም፣ የብልጽግና መንግስት ነው። ከሁሉም ተሰብስቦ የሁሉም ስብስብ ነው። በዚህ ልክ መረዳት በጣም አስፈላጊ ነው። ሌላው የተገደሉት ናሆሰናይ በደንብ አሁንም ደግሜ እናገራለሁ። ከዚህ በፊት በሽብር ስሞት ሰው በሽብር ስትገደል የጥይት ቤተሰብ ከፍሎ ነው የሬሳ የሚወስደው። እኔ በዚህ ልክ በርህራሄ በእንትን እያወራው አይደለም። ሰውም ተገለዋል እኮ። የሞተው የማን ነው? የሞተውም እኮ ሰው ነው። አንዱ ጀግና ተብሎ ገዳዩ ጀግና ኢትዮጵያዊ የተባለ እኮ ሌላም ለሰላም እኮ መንግስትም የመለመለው ሰላም አስከባሪው ፖሊሱ ሲገደል እንደ ውሻ የምታይበትና ገዳዩ ደግሞ እንደ ጀግና የምታይበት why ለምን ይሆናል እንደዛ? ይሄም እኮ ዜጋ ነው፣ ሰላም ለማስከበር ነው ወጣ። ለዛኛው ሲዘፈንለት ይሄኛው እንደ ዕቃ የምታይበት ምንም የትኛውም እንትን መኖር የለበትም። ገለዋል፣ ተገለዋል፣ አለቀ። አስክሬን አሰጣጥ ስርዓት አለው። በዛ ስርዓትና የሚሰጥበት ህጋዊ አካሄድ ሊኖረው ይችላል። የደርግን experience ተናግር ያለው ይሄኛው የሚሰጥበት መንገድ ሊኖር ይችላል። ይሄ በዛ ልክ ብታይ በጣም የተሻለ ምንም እዚህ ጋር ምንም ብልጽግና የሚወቀስበት ምክንያት የለም። ትክክል ነው። ይሄ ቁጭ ያለ ማለት ነው። በዚህም እኔ ብልጽግና ማስበላ ከሆነ የትኛው አመራር ጋር ቁጭ ብለን ሄደን መወያየት እንችላለን ማለት ነው። ከዛ ውጪ በገዳ ስርዓት ኦሮሚያ ክልል ውስጥ ተበድለናል የምለው by the way ገዳ ስርዓት አካታች አይደለም ነው። I think እንደዛ ነው የተባለው። By the way ገዳ ስርዓት የትኛውም ማለት ነው ከገዳ ውጭም ሆነህ በነፃነት መኖር የምትችልበት፣ ኦሮሞ ከክርስቶስ ልደት በፊት አንስቶ cultivate እያደረገ የመጣ፣ ማንም ሰው መብቱ ብትፈልግ ኦሮሞ ሆነ አባገዳ መሆን ትችላለህ። ኦሮሞ ሆነ ማለት ነው። በገዳ ስርዓት ሂደት አለው። ያ ሂደት ውስጥ አልፈ ዲሞክራቲክ ነው ገዳ ስርዓት። ማንንም አግላይ አይደለም። ማንንም የሚያገል ስርዓት አይደለም። እና ትክክል አይደለም እየተነገረ ያለው፣ ጥሩ እንትን አይደለም። ይሄ ስርዓት ነው። ኦሮሞ ምንም neither created nor destroyed ነው። በቃ ይዞ የመጣ ነው። የሚጨመርበት ነገር የለም፣ የሚቀነስበት ነገር የለም። በዛ ልክ ኦሮሚያ ክልል ውስጥ ገዳ ስርዓት ብንጀምር እንደውም የተሻለ ነው። Democratically በነፃነት ሰው አይገደልም። በገዳ ሰፉ የሚባል አለ በኦሮሞ፣ ያን ሰፉ አታልፍም። ለዛ ስባል even እንደውም ገዳ practice ቢደረግ በጣም ማንም ሰው በነፃነት ማንም ሰው ሳይነካ ነው የምትኖረው። ከዲሞክራሲ የሚቀለን እኮ ገዳ ነው ለኛ። እውነት ዲሞክራሲን cultivate ማድረግ አልቻልንማ። እየተፈነቃቀልን እርስ በርስ እየተገዳደልን አንዱ አንዱን እየገደለ እኔ ነኝ የበላይ እያለ ነው። በገዳ ስርዓት ግን ማንም የበላይ የለም። ሁሉም ባለው category ውስጥ ስርዓቱን ጠብቆ ነው የሚሄደው እና በደንብ ይሄን ማወቅ።
በቀረ 2 ደቂቃ ልጨምርልህ። በጣም ቁልፍ ጉዳይ ስላነሳ የኦሮሞ ሕዝብ የገዳ ስርዓትን ለዘመናት ተጠቅሞታል፣ practice አድርጎታል ብለህ ታምናለህ?
አዎ፣ ከክርስቶስ ልደት በፊት አንስቶ መጽሐፍ አለ። የዶክተር ገመቺስ መጽሐፍ 450 page ነው። እሱ በደንብ አድርጎ የገዳ ስርዓት ከየት እንዴት እንደመጣ፣ ከክርስቶስ ልደት በፊት አንስቶ እንዴት run እያደረገ እንደመጣ፣ የኦሮሞ አሰፋፈር፣ ኦሮሞ ከየት ወዴት እንደሰፈረ በጣም ሰፊ ነው።
ገብቶኛል። ብዙ ጊዜ እኔ መጀመሪያ የምጠይቀው ጥያቄ ለሁለተኛው ጥያቄ ማዘጋጃ ነው። ስለዚህ የመጀመሪያውን ጥያቄ yes or no ብለህ ከመለስክ በኋላ ለሁለተኛው ጥያቄ ትዘጋጃለህ ማለት ነው። አሁን practice ካደረገ ለምንድን ነው በህዝቡ ሰላም የሚነሱ ሁለት ፓርቲዎች፣ ለምሳሌ ብልጽግናና ብልጽግና ነው እያልኩ ያለሁት፣ ብልጽግናና የኦሮሚያ ክልል ብልጽግናና የኦሮሞ ነፃነት ግንባር፣ አንደኛው በትጥቅ ትግል የሚታገል ነው፣ አንደኛው ደግሞ በሰላማዊ መንገድ ስልጣን ላይ ያለ ፓርቲ ነው።
የገዳ ስርዓት ልጆች ከሆኑ ለምንድን ነው ችግሮቻቸውን በገዳ system መፍታት የከበዳቸው? ከዛ ይልቅ ታንዛኒያ ሄደው ባህር ተሻግረው በኢጋድ አደራዳሪዎች ስለኛ ምንም በማያውቁ ሰዎች፣ በእርግጥ ወርቅነህ ገበየሁ አሉ። ከዛ ውጭ ሌሎቹ የእኛን ያህል እንኳን ታሪክ በሌላቸው ሰዎች አደራዳሪነት የተቀመጡት ለምንድን ነው? አልፎም ስታደርግ ያላሳየህኝን እንዴት ለእኔ እንዳደርገው ትነግረኛለህ ብሎ አንድ ሰው ቢያነሳ legitimate ጥያቄ ነው እና የሚሆነው ለምን ይመስላል? አንደኛው የትጥቅ ትግልና አንደኛው ሰላማዊ ፓርቲ በገዳ መንገድ ችግሮቻቸውን መፍታት ያቃታቸው?
አዎ፣ ይሄን እኔ ምንም deny ሳላደርግ የምቀበለው ነው። Even የሚገርምህ በገዳ ስርዓት ቁጭ ብለህ ዛፍ ስር ዋርካ ስር ቁጭ ብለህ ነው የምትወያየው። ይሄን እርቁን ማለት ነው፣ even ማለት ነው። አባ ገዳ ከጠራህ ማንም ሰው አይቀርም በገዳ ስርዓት ማለት ነው። እንደዚህ ያርግልሃል፣ ያን ታረጋለህ። ቃሉ አለ እዛ ቁጭ ብሎ በስርዓት አለው እና አላረግንም፣ እንደዛ አላረግንም። Politicize ተደርጓል፣ ተበክሎብናል። To be honest ማለት ነው። ግን ገዳ ስርዓት አሉ፣ አባገዳዎች አሉ። ይሄን ደግሞ አንደኛ ሲጀመር የኦሮሞ ኦሮሚያ ክልል ውስጥ ያለው ታጣቂ ወይንም ደግሞ አባኦ ወቦ ወይንም ኦነግ ሸኔ የሚባለው እሱ የሚጠይቀው ጥያቄ ስለ የኦሮሞ ጥያቄ ነው እንጂ እርቅ ውረድ ሳይሆን የኦሮሞ ጥያቄ ለዘመናት እየተጎተቱ እየተጎተቱ ዛሬ የደረሱ የተፈቱ ጥያቄዎች ሊኖሩ ይችላሉ፣ ያልተፈቱም ሊኖሩ ይችላሉ። በውይይቱ መሃል እስካሁን መታረቅ ነበረብን። ይኸው ዛሬ ደርሰናል። So ይሄን እንደ ማህበረሰብ እንቀበላለን፣ እንደ መንግስትም ይሄን እንቀበላለን። መታረቅ አለብን ወይ? አዎ መታረቅ አለብን። ጽንፈኛ አለ? አዎ ጽንፈኛው አቋም ነው። አልታረቅም፣ ጥያቄ ይሄ ነው ብሎ ጥያቄ አምጥቷል። ኦሮሞን ደግሞ ኦሮሞ ደግሞ እንዴት ነው የሚያው? ማህበረሰቡ ያያል ወይ? Accept ያደርጋል ወይ? ማህበረሰቡን ይወክላል ወይ? ይሄ ማዶም ያለው እዚህም ያለው ነው፣ አማራ ክልልም ያለው እዚህም ያለው ነው። ጽንፈኛው አማራን ይወክላል፣ ኦሮሞን ደግሞ ኦነግ ይወክላል ወይ ካልክ ሌላ የቤት ስራ ነው የሚሰጠን ማለት ነው። ሌላ ቤት ስራ የሆነ ነገር መስራት እንዳለብን የሚያሳይ ነው እና ይሄ ብቻችን የምንፈታው አይደለም፣ ከማህበረሰቡ ጋር የምንፈታ ነው። በገዳ ስርዓት ቢሆንልን በዛ ብንታረቅ እንኳን እኛ ኢትዮጵያም ሰላም ሆና ከዛም በላይ ወደ ልማታችን ጉዞ የምንቀጥልበትና ወደምንበለጽግበት stage የነበርንበት ነው። ይህም በዚህ ነው የምለው ቴዲ።
Okay፣ በአንድ ደቂቃ ምናልባት በመሀል ስለገባው በአንድ ደቂቃ ብቻ ልስጥና አጠቃላይ ዋናው point ኡ ምንድን ነው? ተበክሏል ያልከው ነው። ስለዚህ ከተበከለ ደግሞ መስተካከል ያለበት ይመስለኛል። ካልተስተካከለ ደግሞ ለሌላው ይህን ገዳ system ብለህ advertise ለማድረግ ይቸግራል። መጀመሪያ አንተ practice አድርገኸው ማሳየት አለብህ። አሳይተህ አንተ ላይ ሲሰራ okay ለቡኖ ሰርቷል፣ ስለዚህ ልሞክረው ይላል። አማራውም፣ ኦሮሞም፣ ጉራጌውም ሁሉም okay እንደ ሀገር እንተግብረው ይላል። ግን ከዛ በፊት ግን አንተ ይሄ የሀገራችን ቱባ ባህል ነው። ሁላችንም በመፍራትና በመንቀጥቀጥ መጠበቅ የሚገባን ነገር ነው። ግን በፖለቲካ ሂደት የተበላሸ ፖለቲካ በመኖሩ ከተበረዘና ከተበላሸ advertise ከማድረግ በፊት ወይ መጠገን ነው ወይ ማደስ ነው። ከዛ በኋላ ደግሞ ተግባራዊ ታደርገውና ሲሰራልህ ደግሞ እንተግብረው እንደ ሀገር ትላለህ። ለዛ ነው።
አዎ ትክክል ነው። ግን ኖሌጁ እንዴት መሰለ፣ አሁን እንዳለ documented ሆኖ እንዳለ ብተገበር ችግር የለበትም። ይሄ ይሄ ችግር አለው ስለሚሉ ነው እንጂ ያነሳሁት እኔ ሙሉ በሙሉ ገዳ ስርዓትን practice አድርገናል የምነው አላረግንም። ግን ችግር የለበትም፣ እንደ ገዳ ስርዓት ችግር የለበትም። አግላይ አይደለም፣ አቃፊ ነው። ገዳ ስርዓት ራሱ በተፈጥሮ አቃፊ ነው። አቅፎ እንትን ያለው እንደዛ ለማለት ነው እንጂ አቃፊ መሆኑን ለመግለጽ ነው እንጂ maybe ገዳ ስርዓቱ best ነው practice ብናደርገው። እናንተ practice ያላረጋችሁትን እንዴት ሌላ ታደርጋለህ? Right, yeah, ትክክል ነው። So ምንድነው እኛ promote ማድረግ የኦሮሚያ ባህል ማዕከል አለ። በዛ ላይ training ማድረግ፣ ገዳ ስርዓትን ማስተማር፣ አዲሱን ትውልድ እንደ subject አድርገህ ትውልዱን ማስተማር ያን ነው የሚያስፈልገው። Anyway መጨረሻ ላይ ሊዲያ ኢትዮ የምትባሏ ልጅ በጣም ጎበዝ ነች። Narrate ነው አረገችው። እኔ maybe እሷን I don't know የአማራ ፋኖ ትሁን አላቅም፣ ግን narrate አድርጋለች በትክክል። ፋኖ ብዬ ነው የምወስዳት አሁን እሷን፣ ያው ጽንፈኛ ሳትሆን እንደ ፋኖ ማለት ነው። ምክንያቱም narrate ያደረገችው ነገር እንደ knowledge ነው የምንቀበለው እና ብትኖርልን ደስ ይለናል። Thank you ቴዲ።
Okay፣ ይሄ አንዳችሁ አንዳችሁን የምትጠሩበት ቃል ነው። የፖለቲካ ውስጥ የሚሰነቀር ቃል ነው። እናንተ መንግስትን አተራማሽ አሸባሪ ትላላችሁ፣ የመንግስት ሰዎች ጽንፈኛው ይላሉ፣ የመንግስት ሰዎች ኦነግ ሸኔ ይላሉ፣ ኦነጎች ራሳቸውን እኛ የኦሮሞ ነፃነት ግንባር ነን ይላሉ። ብዙ አይነት ስሞች አሉ። ስለዚህ ከእናንተ በተቃራኒ የቆሙ ሰዎች በሙሉ ስም ይሰጧቸዋል እና ስም ለምን ተሰጠኝ አይባልም። ለክርክር ወጥተሃል፣ አጀንዳ አለኝ ብለሃል፣ ሀሳቤን እሸጣለሁ ብለሃል። ከአንተ ባላንጣ የሆነ ሰው ስም ይጠራሃል፣ በተለያዩ ስሞች ይጠራሃል እና አትሸበር፣ አትናደድ፣ አትንቀጥቀጥ፣ አትፍራ ለማለት ያህል ነው። እሺ ሊዲያ፣ 8 ደቂቃ አለሽ እህቴ።
Okay ቴዲ፣ I hope ይሰማል ድምፄ። ስልኬን ያደረግኩበት ቦታ ብዙ አመች ስላልሆነ። Anyway፣ ከመጨረሻው ሀሳብ ልነሳ። በእርግጥ ይሄ አጀንዳህም ላይሆን ይችላል፣ በሌላ ቀንም በሰፊው ውይይት ልናደርገው የምንችል ሊሆን ይችላል። ግን ስለ ገዳ ስናነሳ ብዙ ጊዜ ወንድሞቻችን እንዴት የገዳ ስርዓት አቃፊ እንደሆነ ደጋግመው ይናገራሉ። ግን አንድ ደግሞ ማወቅ ያለብን ነገር በገዳ ስርዓት system ውስጥ በጣም አቃፊ ያልሆነ፣ እንደውም ከኛ ውጭ የሆነውን ይጥፋ፣ ከኛ የሆነውን ወገን ደግሞ ይገብር የሚል የቋንቋ ፖሊሲን ያቀፈ፣ በዛ ሂደት ውስጥም ከ26 በላይ ነገዶች በደቡብ ውስጥ መጥፋታቸውን ነው የታሪክ evidence ኦች የሚያሳዩት። በዚህ ላይ ሌሎች የተጻፉትን የታሪክ evidence ኦች ወደኋላ አስቀምጠናቸው ፕሮፌሰር ነጋሶ ጊዳዳ፣ ዶክተር ነጋሶ ጊዳዳ የዶክትሬት dissertation ኣቸውን ሲጽፉ ከ26 በላይ ነገዶች በደቡብ ውስጥ በዚህ የገዳ ስርዓት ውስጥ አንድ ቋንቋ አንድ ፖሊሲ፣ አንድ ቋንቋ አንድ ህዝብ የሚል ፖሊሲ ነበራቸው። ይሄ ፖሊሲ Bilisummaa Inxiiquma የሚባል እና Diina Baleessa፣ ከኛ ጋር የሆነውን የኛ የሆነውን አስገብረው ከኛ ውጭ የሆነውን አጥፋው በሚል ሂደት ውስጥ ነው እነዚህ የጠፉት። እና ዶክተር ነጋሶ ጊዳዳም የ PhD dissertation ኣቸው ላይ አስቀምጠውታል። ፕሮፌሰር ህዝቅኤል ጋቢሳ የዲግሪ thesis ኡን ሲሰራ ይሄንን በህግ ምንድነው በጽሁፉ ላይ አስፍሮት ነውና
አመሰግናለሁ ቴዲ። ቻው፣ ይቅርታ።
እንደዚህ አይነት ንግግሮች
ስለመጣ ከልብ አመሰግናለሁ።
እንዲህ አይነት ንግግሮች ሲነገሩ ያው እርማት መስጠት ስለሚያስፈልግ ነው። ምናልባት ሌላ ውይይት የሚያስፈልገው አጀንዳ ሊሆን ስለሚችል እሱን እተወዋለሁ። ሌላ ቅድም ሌላ ወንድማችን ሲናገር የነበረው መንግስት ጥቃት አላደረሰም፣ የመፍቻ መንገዶች ላይ አልስማማበትም ብሏል። መንግስት ጥቃት ማድረስ ብቻ ሳይሆን violence ን እንደ ዱርዬ incite የሚያደርግ ነው መንግስት ነኝ የሚለው አካል። እኔ መንግስት ነኝ መንግስት ነው ብዬ አልጠራውም። አሁን እየተፈጸመ ያለው፣ በአማራ ላይ እየተፈጸመ ያለው ጅምላ ጭፍጨፋን state sponsored ነው ብለን ነው የምናምነው። ምክንያቱም መንግስት ነኝ የሚለው አካል ህዝቦቹን የመጠበቅ responsibility አለበት። ነገር ግን ከጨፍጫፊዎች ጋር በመወገን በተለያዩ ቦታዎች especially በኦሮሚያ የተደረገውን ጭፍጨፋ ብንመለከት ሙሉ ለሙሉ ኦሮሚያን የሚያስተዳድር አስተዳድራለሁ የሚለው መንግስት የተሳተፈበት፣ ዩኒፎርም የለበሱ የኦሮሚያ ጠባቂዎች የተሳተፉበት፣ የመንግስት መኪናዎች በጭፍጨፋው ዙሪያ፣ በማፈናቀሉ፣ በማሳደዱ ዙሪያ ላይ ተግተው የሰሩበት ነው። አማሮችን በየቦታው ማሳደድ፣ መግደል፣ ይሄ ለውጥ የሚባለው ነገር ከመጣ ጀምሮ የተደረጉ ማንኛውም በአማራ ላይ የተደረጉ ጭፍጨፋዎች በሙሉ መንግስት ስፖንሰር ያደረጋቸውና ኃላፊነቱን የሚወስድባቸው ናቸው ብለን ነው የምናምነው ብዬ ነው ማምነው እኔ በግሌ። ያንን ማሳያ የሚሆኑ በጣም በርካታ ነጥቦችን ማንሳት እንችላለን። ይህንን እነሱም አይፈሩትም። እኛ እንደውም እኛን ትንሽ ከነካችሁን በጣም በርካታ ቁጥር ያላቸው መጥተው ይጨፈጭፋሉ ይላል፣ ጠቅላይ ሚኒስቴሩን ጨምሮ በአደባባይ ነው። ይሄ violence ን incite የሚያደርግ ነው። እኛን የምናረጋችሁን ተቀብላችሁ ካልኖራችሁ በስተቀር ትጠፋላችሁ እያሉ violence የሚቀሰቅስ ስርዓት ነው፣ ጨፍጫፊ ስርዓት ነው። ሌላው በመዋቅር ውስጥ አማሮች አሉ ምናምን። Of course ብአዴን አማራ ነው እና አሁን ያለው የአማራ ብልጽግናም ያው የብአዴን ሌላ ካፒ ነው።
አማራ ቅድም እንደተናገርኩት በጠላትነት የፈረጀው አማራም ጠላቴ ነው ብሎ የተሰባሰበውን ቡድን ነው። በዚህ ውስጥ መዋቅር አለ። በዚህ መዋቅር ውስጥ የተካተተ ማንኛውም አካል አደረጃጀት ሊሆን ይችላል፣ ግለሰብ ሊሆን ይችላል። በአማራ ላይ ዛሬ ለሚደርሰው ጥፋት አማራ ስለሆንክ excuse አይሰጥህም። ብአዴን ውስጥ ወይም አማራ ብልጽግና ውስጥ ሆነ የአማራን genocide ስታፋፍም ከነበርክ እንደ ማንኛውም የዚህ ስርዓት አገልጋይ ተጠያቂ ነው የምትሆነው። አደረጃጀትም ከሆነ እንደዛው ነው የሚሆነው። ስለዚህ መዋቅር ውስጥ ላለ አማራ ስስ ልብ አለው የአማራ struggle ብሎ ማሰብ ሞኝነት ነው። ምናልባት አማራን ከሌሎቹ የዘር አደረጃጀቶች ለየት የሚያደርገው ይሄን ነው። የራሱን ቆሻሻ መሰብሰብ አይችልም። በህዝብ ህዝብን በማጥፋት ስራ የተሳተፈ ማንኛውም ድርጅት ይሁን ግለሰብ ተጠያቂ የሚሆንበት ነው። እኔ ሌላው ወንድሜ መጠየቅ የምፈልገው እንደው ከኦሮሞ የሆኑ ሰዎች ይሄንን ስርዓት ቢደግፉ በተወሰነ መንገድ ተጠቃሚ እናደርጋለን የሚል ፕሮፓጋንዳም ስለሚሰሩ ሙሉውን ህብረተሰብ ባይጠቅሙትም በመንግስት መዋቅር ውስጥ ኦሮሞን በማብዛት የተለያዩ ጥቅማ ጥቅሞችን በመስጠት እንዲሁም በተዛባ narration ምክንያት ይዘዋቸው ነው እንበልና ከሌላ ብሔር ሆኖ ይሄንን ስርዓት ለመደገፍ እንደው ሰው ሰው የሚሸት አንድ ምክንያት ማቅረብ ይቻላል ወይ? ይሄ ስርዓት የምደግፍበት ይሄ ምክንያት አለኝ ብሎ የፖሊሲ የምናምንን ጉዳይ ትተን ሰው ሰው የሚሸት የሰው ደም እንደ ጎርፍ በሚፈስበት ሰው የሰው ልጅ ሊቀይረው በማይችለው ሰዎች እኮ ተገድለዋል። በደርግ ዘመን በሌላ ዘመን ግድያዎች ነበሩ። በፖለቲካ አስተሳሰብህ ብትገደል የፖለቲካ አስተሳሰብህ ልትቀይረው ትችላለህ። ተደራድሬ discussion ፈጥሬ የፖለቲካ ሀሳቤን አፋጭቼ ማሸነፍ የምችልበት ዘመን አይደለም፣ ግን መኖር እፈልጋለሁ ካልክ የፖለቲካ ሀሳብህን ትተህ የእነሱን ሀሳብ ተሸክመህ መኖር ትችላለህ። በዘርህ ethnically base ተደርጎ የሚደረግ ጥቃት ግን እንዴት አድርገህ ነው የምትወጣው? Struggle ካላደረግ፣ fight ካላደረግከው በስተቀር። እኔ አማራ መሆኔን መተው ልቀይረው አልችልም። መቀየር ብፈልግ እንኳን እንደው ለመኖር በጣም ፍላጎት ያለኝ ሰው በሆንና በዚህ ስርዓት ውስጥ እዛ ውስጥ እንደ ሰው፣ እንደ ሀገር፣ እንደ ህዝብ ለመኖር ብፈልግ አማራነቴ ሀሳብ አይደለም፣ ideology አይደለም፣ ማንነቴ ነው። ወደንም ሳንወድም የመጣንበት ብሔር ነው። ይህንን ልትቀይረው ከደም ውስጥ በ syringe ልታወጣው የምችለው ነገር አይደለም። ስለዚህ ethnic based የሆነን ጥቃት ከሌሎች ጥቃቶች የተለየ ያደርገዋል። ከሃይማኖትም ጥቃት ከፖለቲካ አስተሳሰብም ጥቃትም የተለየ ነው። ምክንያቱም እነዛ ሊቀየሩ ሊለወጡ የሚችሉ እንትኖች ስለሆኑ፣ ጉዳዮች ስለሆኑ ማለት ነው። እና እንደው አንድ ምክንያት ብትሰጠኝ። Yes, okay። አንድ ምክንያት፣ አንድ ሰው ሰው የሚሸት ምክንያት ብትሰጠኝ ለዚህ በጣም ደስ ይለኛል። ቅድም ከተነሳው ነገር ውስጥ ግን መዝለል የማልፈልገው የዚህ የህዝብ ቆጠራን በተመለከተ የህዝብ ቆጠራ በጣም sensitive ነው። Politicize ተደርጓል፣ መደረግም አለበት። ክልሉ የተካለለው በጀት የሚሰጠው በጣም የተለያዩ ነገሮች የሚደረጉት based on ህዝብ ቆጠራው ነው። ስለዚህ politicize ስለተደረገ የአማራ ህዝብ ይህንን የትግል እንቅስቃሴ ከጨረሰ በኋላ በሰነዶች ዙሪያ በሚያደርገው እንቅስቃሴ የህዝብ ቆጠራ ዋነኛው ነው። ህዝቡ ከእንዲህ አይነት ጫና ነፃ ሆኖ ፍትሐዊ የሆነ የህዝብ ቆጠራ ያስፈልጋል በኢትዮጵያ ውስጥ። It's very important። ለረዥም ጊዜ አማራውን ለጥቃትም ሲያጋልጥ የነበረ ጉዳይ ስለነበረ ማለት ነው። ያ አዲስ አበባ ላይ ሁከት የሚያነሱ group ኦች ተብሎ የተነሳው ሁከት ፈጣሪ የሆነን ስርዓት፣ genocidal የሆነን ስርዓት እየደገፈ ለነፃነቱ የሚታገለውን ወጣት እንደነ ናሁሰናይ አይነቱ ሁከት ፈጣሪ ብሎ መፈረጅ በጣም ethical አይደለም ብዬ ነው የማስበው። እና
አንድ ማሳሰቢያ ያለኝ እዚህ ውስጥ 2500 ሰዎች ትታዩኛላችሁ። I know ታላላቆች ትኖራላችሁ፣ እኔ የምላችሁን ታደርጋላችሁ አብዛኞቻችሁ። 2500ዎቻችሁም ሊዲያ ኢትዮን follow አድርጓት። 2500 አዳዲስ follower ኦች ቶሎ ብላችሁ ስሟን እየጠቀሳችሁ follow አድርጓት እና በጣም የምትገርም ልጅ ናት። እኔ እንጃ፣ እኔ ለሁለተኛ ጊዜ ነው ያየሁሽ። እንደዚህ በጣም ትገርማለች። በጣም በጣም እኔ በግሌ ሀሳብሽ ምንም ሆነ ምን organized ሆነሽ ነው የምትመጪው። 2500ዎቻችሁም follow አድርጓት ትጠቀማላችሁ። እኔም follow back መልሼልሻለሁ። እሺ ደሱ፣ ደሱ 8 ደቂቃ አለ።
Okay፣ Thank you so much። ምናልባት ቅድም ስሙ ሄደዋል። ቡኖ ጎበዝ ፖለቲከኛ ቢሆን ኖሮ ጥሩ መንገድ ላሳየው ፈልጌ ነበር። ጎበዝ ፖለቲከኛ እንዳልሆነ ገምቻለሁ። በእርግጥ claim እንዳደረገው የብልጽግና ተወካይ ከሆነ welcome፣ መጥተህ በየቀኑ claim ያረግ ነጥብ አስቆጥር ከማለት ውጭ ሌላ ምንም አይደለም። ከዛ ውጭ የተሻለ by the way ብዙ ጊዜ ውስጤ ይመጣ ነበር፣ እንደው ትዘላለህ የጎን ውጋት የጎን እንትን ለማድረግ፣ ግን ዛሬ ያነሳው ነገር በጣም ትንሽ ከባድ ስለነበረ ነው። አሁንም በዚህ አጋጣሚ ያው claim ካደረገ ምንም ማድረግ አልችልም፣ መብቱ ነው። ይመች ነው የምለው። ብልጽግና ወይ ስልጣኖችን ሰጥቶ ቢለቅ ይሻላል ካድሬዎችን ወደዚህ እያመጣ ከሆነ። እኔ ምናልባት ከእህቴ ሀሳቦች ልጀምር። ሀገር አሜሪካ ከላይ አንድ ወንድም አለ፣ ፖለቲካ ብዙም እንትን ባይልም ሀገር መገንጠል መገንጠል ፕሮጀክት ፕሮጀክት የሚሉት ነገር እሷ የጃጀች ናት። እኔ ለምን ከየት እንደምታመጡ አላውቅም። ገዢ አታለች፣ በጣም የቆረፈደች ናት። እውነት ለመናገር ጆሮ ራሱ ይሰለቻል። ሀገር መገንጠል መገንጠል በቃ ኦሮሞ ፖለቲካ ውስጥ ሀገር መገንጠል የሚባል የለም፣ አይታይም። መጨፍለቅ ነው ትላላችሁ፣ መገንጠል ነው ትላላችሁ። ባይሆን መጨፍለቅ የምትለዋን ያዟት። አይታይም፣ sense አታደርጉም። Claim እያደረገ ነው ብለህ መገንጠልን own አታደርግም። እና አንዳንዴ እንትን ለቅሶ መልሶ መላልሶም አትሆኑ። ያኔ የዛሬ ስንት ዓመት እንትና ሳያወሩት update አድርጎ አንዳንዴ ተዘልሎ መቀመጥ ሳይሆን ተዘልሎ update ማድረግም ተገቢ ይመስለኛል። ወንድሜን የወቀስኩት የወጣውን politically ትክክል ያልሆነ statement ያደርጋል። ወደፊትም መጥተህ ማድረግ መብት ነው። የሚቀየር ካለ ይቀየር ነው። ገዳን በሚመለከት ብዙ ሀሳብ አልሰጥም ስለማይመለከተኝ እኔ እዚህ ውስጥ ያላችሁም ትችት ምናምን ታመጣለች። ምን እንደሚጠቅማችሁ አላውቅም። በቃ ገዳ እኮ የኦሮሞ ሕዝብ ባህል ነው። መተቸት ማረም ነው። በቃ ተውት። ጨምበላላን ብተቹም ኢትዮጵያዊ ይሁን ብሎ ካመጣ ታወራላችሁ። Endorse ብልጽግና ገዳ አይደለም። እኔ ብልጽግና እደግፋለሁ። ለምን ትደግፋለህ? እመጣበታለሁ። ገዳን አላለም ብልጽግና። ብልጽግና ሌላ ነው ያለው። በሌለበት ጉልበት መፍጀት፣ ጊዜ መፍጀት politically ዝም ብሎ wastage ነው የሚመስለው። በዚህ ነው ሩጫ ማሸነፍ የሚቻለው። በዚህ መሮጥ፣ በዛ መሮጥ፣ track ይዞ መሮጡ የሚሻል ይመስለኛል። ይህትም እዛ ላይ ትንሽ ጊዜ ስታጠፋ ይቻሉ ብዙዎች ያነሳሉ። በቃ ኦሮሞ የኔ ነው ያለውን ባህል አክብረን እንለፍ። አማራ የኔ ነው ያለውን ባህል አክብረን እንለፍ። ውስጥ ላይ ችግሮች ካሉ የባህል ልዩነትና discussion ሲመጣ contribution ከተጠየቀ paper እናዘጋጅ፣ እናቅርብ። ከዛ ውጭ ግን ለባለቤቱ መተው የተሻለ ይመስለኛል። አይታየኝም ትርፉ፣ politically ትርፉ አይታየኝም። ማስረጃዎች በሌሉበት ብዙ ክሶች እህቴ አምጥታለች። ግምት ሊሆን ይችላል። እኔ የብልጽግና የሚመራው መንግስት instigate አድርጎ አማራን ጨፍጭፏል የሚል ማስረጃ ብትነግረኝ ደስ ይለኛል። እንደዚህ ብለዋል ምናምን፣ እሱ የእያንዳንዳችን interpretation ነው። ሌላው እህቴን መጠየቅ የምፈልገው ስትመጣ genocide ብላለች። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎጃም ደግሜ ላለው genocide የለም ብለዋል። ካልሰማች genocide የለም፣ ያለው ethnic cleansing ነው ብለዋል። እሱም ላይ pronunciation ላይ ስጣሉ ሰምቻለሁ። እሱ ላይ ምን የምትይው ነገር አለ? እንደ መሪ የምትወስጂ ከሆነ እነ ዘመነ የሚመሩት የአማራ ፋኖ በጎጃም በቃል አቀባዩ በኩል ይሄን ያነሳል። ግን እኔ ብልጽግና አማራ ውስጥ ብኖርም ተጠያቂ ነው። ብልጽግና እንዴት ደገፍ የአማራን እኔ ከፕሪቶሪያ በፊት ብልጽግና እኮ በአማራ ክልል adorable ፓርቲ ነው። ሌላው የሚገርመኝ ደግሞ ከፍተኛ የሆነ ድጋፍ ያገኘ ፓርቲ ነው ብልጽግና በአማራ ክልል። በሚገርም ሁኔታ አዲስ አበባና አማራ ክልል ነው ምርጫ በደንብ የተደረገው፣ even ተቃዋሚም የገባው። ፋኖና መንግስት አንድ ላይ ነው የነበሩት። By the way ዛሬ የሚሰደበው ጀግናው መከላከያ ሰራዊት መከታው፣ በኩራት በሄድኩበት የምናገረው ሰራዊት፣ እኔም የክብር አባል የሆንኩበት ሰራዊት እግሩ ይታጠብ እንጀራ ይጎርስ ነበር። For that matter ዛሬም እዛ ክብር ተከብሮ ነው ያለው። ባይሆን ኖሮ አንድ ቀን አያድርም። ደግሜ ብያለሁ። የአማራ ህዝብ እንደ ህዝብ ይሄንን ስርዓት አልፈልግም ብል፣ ይሄንን መከላከያ ሰራዊት ማየት አልፈልግም ብል አለ። እኔ ሰልፎች ወጥተዋል። ያን ህዝብ አከብራለሁ። በገንዘብ ተሽጦ ነው ብዬ አልልም። ምክንያቱም ህዝቡ ጨዋ ስለሆነ። ዘይት ተሰጥቶ ነው አልልም። ህዝቡ ጨዋ ስለሆነ በረሃብ ይሞታታል እንጂ ክብሩን አይሰጥም ብዬ ስለማምን፣ ተከዶ ነው አይልም አልልም፣ አልቀበልም። እሱን ለምን? ህዝቡ ጀግና ስለሆነ።
ጀግና ህዝብ ተታለሉ አልልም። ህዝቡ ጥበበኛ ህዝብ ስለሆነ በሚሊዮኖች የሚቆጠር ሰልፍ አይቻል and መንግስት function እያደረገ በአንድ ወቅት እንደ አረፋ ከተሞችን የቆጣጠር ኃይልም ታንፍሷል። ይሄ ለእኔ እንደ አንድ ሩቅ ሰው የሚነግረኝ ነገር አለ። ለምን ደገፍ ካልሽኝ እህት አለም፣ ፋኖ ፋኖ እያለ የሚመጣውን ሳይ የኔ ቋንቋ የለውም፣ የኔ sense የለውም፣ ይሰድባል፣ ያዋር የለም። አይ በኢትዮጵያ ፓርቲዎች ውስጥ አሁን በኢትዮጵያ market ውስጥ ያለ፣ በኢትዮጵያ የፖለቲካ ማዕድ ውስጥ ቡፌት ውስጥ ያለው እኔ ራሴን የማገኝበት የተሻለ፣ ሌላ ቃል ልጠቀም፣ ከምንድን ነው ከዝንጀሮ ቆንጆ ስመርጥ የተሻለ ዝንጀሮ ሆኖ ያገኘሁት ብልጽግና ነው። At the moment አገራዊ የሆነ ከብልጽግና የተሻለ ሲመጣ ደጋፊ ነው መሆኑ የዛኛው። ዛሬ ከብልጽግና የሚሻል ሁሉ አቀፍ የሆነ ፖሊሱ፣ ፕሮግራሙ፣ ስብጥሩ ኢትዮጵያን የሚሸጥ ከመጣ አቆማል። ብልጽግናን ከአንድ ብሔር ጋር የምታያይዙት ነገር አንዱ የፖለቲካ ውድቀት ይመስለኛል። የአፋር ህዝብ ምን እያለ ነው ያለው? ሁሉን ተገዶ ነው አትበሉ። እኔ ሚዲያ ውስጥ በደንብ ነው የምሰራው። YouTuber ነኝ። ምናልባት ሊዲሾ ማታውቂ ከሆነ ሶማሊያ ክልል ህዝብ ምንድን ነው እያደረገ ያለው? ማን ነው የደገፈ ያለው? ሲዳማ ማን ነው የደገፈ ያለው? ሀዲያ ማን ነው የደገፈ ያለው? በንጽጽር አቃፊ ከብልጽግና የተሻለ የጉልበተኞቹን አንቀበላቸውም። ለምሳሌ እኔ morally ም ትክክል ነው ብዬ አላምንም። እኔ አገር ቤት ቁጭ ብዬ አንዳንዶች ሶፋ ላይ ተዘልለው በለው ልሉ ይችላሉ። It make sense ለነሱ፣ ለእኔ ግን አይሰ እኔ ፖለቲካ ርዕዮት ኖሮኝ ውጊያ ወይ በትግል ነው ካልኩኝ ሞራሌ አይፈቅድም። እዚህ ቁጭ ብዬ ተዘልዬ ህፃናትን ሙቱ ለማለት ሄጄ ነው የምዋጋው። እኔ morally and practically ፋኖ አራት ኪሎ አይገባም የምለው ለዛ ነው። አንደኛ በዚህኛው ክፍለ ዘመን በትጥቅ ትግል ተመጥቶ መንግስትን መቀየር አይቻልም። አራት ነጥብ። Morally ውጪ ሆናችሁ ይሄንን promote የምታደርጉ አትችሉ። ከዛ ውጭ ትጥቅ ትግል አልደግፍም። ከአማራ ክልል እኔ by the way ብዙ ወዳጅ አማራ ክልል ብልጽግና መሪዎች ውስጥ ነበሩ። እመላለሳለሁ አማራ ክልል፣ አዲስ አበባ ሄጄ አማራ ክልል ያልኩት ባለፈው ወዳጅ ወንድሜ ተገዷል። በጣም ወደ ወንድሜ ጎጃሜ ወንድሜ ተገሏል በፖለቲካ ስለተለየ። ፋኖ ነኝ ብሎ ራሱን የሚጠራው እኮ ወንድሙ ከሀሳብ ስለላይ የሚገድል ነው። እኔ እንዴት አድርጌ ነው ማምነው? ፓርቲ አይደለም፣ መዋቅር የለው፣ ፖሊሲ የለው፣ ፕሮግራም የለው። ሀገሪቷ ያለ መንግስት እንዳትቀር ኢትዮጵያ ውስጥ ካሉት ፓርቲዎች ብልጽግናን ከምትደግፍ ይሄን ደግፍ ብትይ፣ ምናልባት አብንን ብትይ ስለማይመለከተኝ ነው፣ ስለማያስገባ ከአማራ ውጭ። ኢዜማን ስትይ አቅም ስለሌለው አሁን ከብልጽግና የተሻለው ነው ቢመጣ ደግፈዋል። I promise። ሌላ የታለ ሀገራዊ ፓርቲ? ሌላ የታለ መንግስት ሊሆን የሚችል ፓርቲ? ያለ መንግስት ይቅር ካላላችሁ በስተቀረ ብልጽግና ደጋፊ ነኝ፣ አባል አይደለሁም። በዚህ አጋጣሚ okay፣ እጠቀልላለሁ። ስጠቀልል እንደው ስልጣን መያዝ ከሆነ የምታስቡት፣ በተለይ ፋኖ አልፈልግም፣ እናንተን አልፈልግም፣ እንደዚህ አይነት የልጫወት አይደለም ስልጣን። ቴዲ ስንቴ ነው የሚመክራችሁ? ደምሩ፣ ቀንሱ፣ calculate አድርጉ። አጋር በቃ 4 ኪሎ ብቻ አይገባም ዘንድሮ፣ ጉልበታም አይገባም 4 ኪሎ። ብልጽግናም በቁማርም በሉት confuse ይሁን confuse ምንድነው convince አድርጎ ከሆነ ሰው ጋር ተጣምሮ፣ ከሆነ ህብረት ጋር ተጣምሮ፣ ከትግራይ ፖለቲካ elite ጋር ማትጣመር ከሆነ፣ ከኦሮሞ የፖለቲካ elite ጋር ይሄኛውን ገዳይ፣ ይሄኛውን ጨፍጫፊ፣ ይሄኛውን ምናምን ካል ከማን ጋር ነው የምትደራደረው? የማንን ስምምነት? 4 ኪሎ የብሔሮች ፍላጎት፣ የ elite ኦች ፍላጎት ድርድር ስምምነት ይጠይቃል። ከዛ ውጭ ያለው ምርጫ ነው። ምርጫን የማትቀበል በጉልበት ከሆነም ከሌላ ጉልበተኛ ጋር መጣመር አለብን። ከሀዲያ ጉልበታም ፈልገ መጣመር፣ ከጉራጌ ጉልበታም ፈልገ መጣመር፣ ከሌሎች ብሔሮች ጉልበተኞች ጋር ተጣመር፣ አብረ ጉልበትህን even በጉልበት ብትበዛ ራሱ የውሸት የፉገራ እንኳን ተጣመርና ለ4 ኪሎ እንደምትጓዝ እንንገርህ። ከ6 ዓመት በፊት ያለበትና የሌለበት ርቋልና ይሄ ምናልባት ሰዓት
የኔ አንድ ብርቱ ጥያቄ፣ አሁን የአማራ ፋኖዎች 4 ኪሎ ገቡም አልገቡም እነሱ እዛው ባሉበት በራሳቸው ዛቢያ ይሽከርከሩ።
ደቡብ እሳ 4 ኪሎ ስለመግባት አሁን ደቡብ ውስጥ ደቡብን መሰረት ያደረገ ለምሳሌ ሀዲያ አካባቢ፣ ጉራጌ፣ ስልጤ፣ ሲዳማ፣ ወላይታ፣ ጋሞ ጎፋ እዛ አካባቢ 4 ኪሎን ተደራጅተው በትጥቅ ትግል የሚሆን በሰላማዊ መንገድ ወደ ፌዴራል መንግስት መጥተው፣ ወደ መሀል ሀገር ፖለቲካ መጥተው፣ ሀገር አቀፍ ፖለቲካ መስርተው 4 ኪሎ ስለመግባት አስቡ ማለት ነው።
ያስባሉ። በምርጫ ተሞክሯል፣ አልተሳካም። By the way ፕሮፌሰር በየነ የሚመሩት ፓርቲ ለመጀመሪያ ጊዜ በዶክተር አብይ ፓርቲ ነው የተሸነፈው። አንድም በ TPLF በሚመራበት በኢህአዴግ ጊዜ አንድም ጊዜ ከኛ አካባቢ TPLF ተመርጦ አያውቅም። ዛሬ የ TPLF ጠላት ነን የሚሉት እናውቃቸዋለን፣ ምን ሲያደርጉ እንደነበር። ፕሮፌሰር በየነ ተወዳድሯል፣ ፓርቲ አለ። እኔ እሱ የተወለደበት አካባቢ ልጅ ነኝ። ተወዳድሮ ተሸንፎ ነው ብልጽግና ያሸንፍ። ስለዚህ አሁን እስከ ምርጫ ድረስ ብልጽግና እንጠብቃለን። ምናልባት በጥይት አንተኩስም። ይሄ ባህልም የለም። ደቡብ ውስጥ ጥያቄ አለ። ብልጽግናን መርጧል። አሁን አንዳንድ ቦታ ኢዜማ ተመርጧል። የተወዳደሩት ትንሽ ስለሆኑ unfortunately ሀዲያ ክልል፣ ሀዲያ አሁን central ላይ ብልጽግና ነው ያሸነፈው። ምርጫ አካባቢ የሚወዳደሩት አሉ። ወደ ምርጫ ሲደርስ የተሻለ ካመጣን ድጋፍ እንዲያገኝ፣ ግን ሀገር አቀፍ እኔ በዜግነት ነው ማምነው። በዜግነት ካሉት ፓርቲዎች ውስጥ ሁሉ አቀፍ ስሙን ብልጽግና ስለሆነ፣ ፓርቲ የብሔር ውክልና ብቻ ስላልሆነ ብልጽግና የሚደግፈው በዚህ ነው። ግን እንደነገርኩት ሀዲያ የፖለቲካ interest የለውም ካል ብልጽግና ውስጥ አለ እኮ ተሳትፎ፣ ሚኒስትሮች አሉ፣ በየተቋማቱ አሉ። ተወዳድረው የገቡት ግን በብልጽግና ነው ተወዳድረው የገቡት። በተቃዋሚነት የተወዳደሩ ተሸንፈዋል። For the first time even amazingly ማለት ነው።
Okay፣ ስለዚህ okay፣ የሰማችሁትን መልሷል። ያው ወደ ተሸንፏል። የፕሮፌሰር I think ባልሳሳት የሶሻሊስት ኢትዮጵያ ፓርቲ ነው የእሳቸው ፓርቲ። የሶሻሊስት፣ አዎ። ብዙ ጊዜ 4 ኪሎ ስለመግባት ድንጋዮች የሚወረወሩት፣ ሀሳቦች የሚሰጡት፣ የሚሰነዘሩት ለአማራ ክልል ለሚንቀሳቀሱ ፓርቲዎች ወይም ደግሞ አሁን ለፋኖ ኃይሎች ነው። እና ሌሎች እሳ ብሔር ብሔረሰቦች ሌሎች እሳ እነሱ በቃ 4 ኪሎ አይገቡም ማለት ነው፣ የበይ ተመልካች ናቸው የሚሉ አካላቶች አሉ። እና አንተ በዚህ በኩል ብትመጣ ትገባለህ፣ ቆረጣ ገባ፣ እንደዚህ roll ሰርተህ pack አንድ ምናምን ይባላል። እና ብዙ ጊዜ በቃ እነሱ እሳ ምንድን ነው የሚገባውን ሁሉ እንኳን ደህና መጣ፣ የሚሄደውንም ደግሞ ሂድ እያሉ ከመሸኘት ውጭ በገዛ ሀገራቸው ላይ ፖለቲካ ፓርቲ መስርተው alliance ፈጥረው፣ ልክ አሁን ፋኖ ኃይሎችን alliance ፍጠሩ እንደምንለው 56 ብሔር ብሔረሰቦች አሉ ደቡብ ላይ። አሁን በእርግጥ ተከፋፍሏል። ግን ፓርቲ መስርተው alliance ፈጥረው አንድ ideology ቀርጸው እነሱ 4 ኪሎ ውሳ መግባት የከለከላቸው ነገር ምንድን ነው? ይሄ ፖለቲካ ጉዳይ ለአማራ፣ ለኦሮሞ፣ ለትግራይ ተቆጥሮ የተሰጠው ምንድን ነው ብዬ ነው ለማወቅ ካለኝ ፍላጎት ነው። እሺ ደሱ አንድ ደቂቃ።
ምን ያለ alliance በምትለው ከመድረክ ጋር alliance ፈጥሮ ነበር የፕሮፌሰሩ። ስለዚህ ይሞከራል። በሀዲያ ብቻውን መንግስት ሊሆን አይችልም። ምክንያቱም ሁሉንም ምርጫ መንግስት የነበረውን አሸንፈንም ምንም ለውጥ ማምጣት አልቻልንም። ፓርላማ ውስጥ ድምፅ ከማሰማት ያለፈ so alliance በደንብ እንደሚያስፈልግ ከሚያውቁ አካባቢዎች አንዱ የኛ ዋጋ ከፍለናል፣ ሞተናል። ግን ያለ alliance አይቻልም። Alliance ን በመፍጠር ከትግራይ የተነሳ TPLF እና በዋናነት የኦሮሚያ ክልል ራሱን ብልጽግና ያደረገው ኦህዴድ የተሻለ ልምድ ነው ያላቸው። ፋኖ የሚለውን የምንመክረው እሱ ነው። ማለት ቁጥር የሚሰጠው advantage አለ። አሁን ላይ እኔ እንደው የምመክራቸው ከኦሮሚያ ከወጣው የፖለቲካ ፓርቲ ጋር alliance የማይፈጥሩ ከሆነ ኦሮሚያዎችም ኦሮሚያ ክልል ፓርቲዎችን በብዛት ሲያጠቁ by default ለምን እንደዛ እንደማያስቡ አያውቅም። የተለጠፍን ነው የሚመስላቸው። በእርግጠኝነት አንድን የደቡብ ልጅ ስትጠይቅ ህንደ ህዝብ ኦሮሞ ስታጠቃ automatically ቀጣይ ነኝ ብሎ ነው የሚያስበው። በብዙ ነገር ይመሳሰላል። Even በትምህርትም ይመሳሰላል። Alliance መፍጠሩ ላይ ተሞክሮ አለ ለማለት ነው በክልላችን።
ያ እሱ ትክክለኛ ንግግር ነው። እኔ ለምሳሌ የፖለቲካ ፓርቲ በመሰረትና ህዝብ ማስተባበር ብፈልግ የቆቅ ወይም ደግሞ በጣም አደገኛ ተንኮለኛ ፓርቲ ነው መሰረተው። በነገር ላይ የሙሉ ጊዜ ተከፋዮችን አሰማራለሁ የኔ ባላንጣዎች ጋር። ከዛ እኔን መልሳችሁ ስደቡኝ ይላል። ከዛ ሳትወድ በግድህ ህዝብ ታስተባብርልኛለህ። Boom፣ አለቀ። አናት ላይ ቤት ሰራለሁ። ያ ነው የሆነ ያለው። Anyway ብዙ ትንተና ውስጥ መግባት አያስፈልግም። አንዳንድ ሰዎች ጋር የሚታየው ነገር ይሄ ነው። አንዳንዶች ላፕቶፕ ከፍተው ምናምን ያወራሉ፣ ወይ ስለ ኦሮሞ ወይ ስለ አማራ፣ ምን እንደሆኑ አያውቁም። ስለዚህ የሙሉ ጊዜ ተከፋዮች ሊኖሩ ይችላሉ። አንዳንዴ የገዢ ፓርቲ ሰዎችም ራሳቸው ሰዎችን ያሰማራሉ ህዝብ ጋር Analysis ይሰራሉ ምናምን። Analysis ደግሞ የሚሰሩበት መንገድ ያስቃቸዋል። አሁን እየተገደልኩ ነው እያለ ላለ ህዝብ ትላንት ላይ ሄደው ያስተነትናሉ። ይሄ የዛሬ ዓመት ነግሬያቸዋለሁ። በነገራችን ላይ ህዝቡ አሁን እየተገደለ ነው፣ አሁን እየተፈናቀለ ነው፣ አሁን መከራ እየበላ ነው። ቆስጠንጢኖስ ጋር ሄደው ትንተና ይሰጣሉ አንዳንዶች። እና ይሄ ምንድነው? ሰዎችን አእምሮ የመስለብ ቴክኒክ ይባላል። ወይም ደግሞ busy የማድረግ፣ ዛሬን እንዳታስታውስ ወደ ነገ ይወስደዋል። ነገን አለመ እንዳትኖር ለማድረግ ያህል ነው። እና እኔም ፓርቲ በመሰረት በነገራችሁ ላይ እንደዚህ በጣም ጮቅ የሆነ ወይም አደገኛ የሆነ ፓርቲ በመሰረት ይመስለኛል። እሺ፣ እና ደቡቦችም በተለይ ህዝብ አልተባበር ብሎ ካስቸገራችሁ እንደዚህ አይነት ፓርቲ ህዝብ ሊያስተባበርላችሁ የሚችሉ ሰዎችን አሁን በገዢው ፓርቲ በጥናት ተደረገ እንደተባለው ማስገባት ነው ብዬ አስባለሁ። እና በተለይ እዚህ ወደፊት ማን ያውቃል፣ ሀገራችን ገብተን ፓርቲን መሰረታለን፣ ወደ ውስጥ እንገባለን ብለን እናስባለን። በገዛ ሀገራችን ላይ ጠቅላይ ሚኒስትር እንሆናለን፣ አገር እናስተዳድራለን። ማን ይከለክለናል? አገሬ ናት እኮ፣ አገሬ ናት እኮ። ስለዚህ እኔ በግሌ የበይ ተመልካች አልሆንም ለማለት ያህል ነው ፖለቲካ ፓርቲ ከመሰረትኩኝ። እሺ መስፍኔ፣ ሆን ብዬ እንደከለከልኩ ነበር ብዙ ጊዜ በ comment ስጽፍ የነበረውና እያነበብኩ ነበር። ሆን ብዬ ሳይሆን እየተዳከምኩም ስለመጣሁ ነው። አንተ ደግሞ አርፍደን የመጣኸው። አማራ ዩናይትድ ያውራና የተነሱ ሀሳቦችን ሰምተህ ከሆነ በዛ ላይ ትሄድበታለህ። 8 8 ደቂቃ ነበር ቀደም ሲል ስሰጣችሁ የነበረው። አሁን እየቀነስኩኝ እየቀነስኩኝ ነው መጣው። ቶሎ ቶሎ እንዲደርሳችሁ 5 5 ደቂቃ ላድርገው። እሺ ዩናይትድ አማራ 5 ደቂቃ አለ።